የጭቆና ስርዓትን ለማስፈን ነው ተጋድሎ የሚያደርገው። እዚህ ሀገር ላይ ድንቁርና የነገሰበት ሀገር እየሆነ ነው። አሁን የመንግስት ሰነድን ሳይቀር፣ ፈተና ሳይቀር፣ የግለሰቦች document ና ሰነድ ሳይቀር በተለያየ መንገድ እያስወጡ for political consumption ሲያውሉ የነበሩ ሰው ናቸው አቶ ጀዋር። ካፌ ውስጥ ቁጭ ብዬ መጽሐፍ ሳነብ መጽሐፍ ተነጥቄ አውቃለሁ። በመንግስት ደህንነቶች የተፈቀደና ያልተፈቀደ መጽሐፍ ነበር እዚህ ሀገር ላይ። ጦርነታዊ አንድነት ይፈጠራል። አሁንም survive ለማድረግ መጨቆን አለባቸው፣ መርገጥ አለባቸው፣ መዝረፍ አለባቸው። ሳይጨቁን መኖር አይችልም። በጭቆና ባህር ውስጥ ብቻ መኖር የሚችል፣ በባርነት ባህር ውስጥ ብቻ መኖር የሚችል፣ በዝርፊያ ባህር ውስጥ ብቻ መኖር የሚችል።
ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ብሪጅ ሚዲያ ነው። ከብሪጅ ሚዲያ ወቅታዊ ሀገራዊ ጉዳይ ላይ ትኩረት ያደረገው የዛሬው የዳሰሳ ፕሮግራማችን እነሆ ወደ እናንተ መድረሱን ጀምሯል። አፈወርቅ በደዊና ዮሚዩ አበበ እስከ ዝግጅቱ ፍጻሜ ከእናንተ ጋር ቆይታ እናደርጋለን። መልካም ጊዜ። አፈወርቅ፣ ዛሬ ሁለት ጉዳዮች እናነሳለን። የአቶ ጀዋር መሐመድ መጽሐፍ ጉዳይ እስካሁን አነጋጋሪ ሆኗል። በተለይ ደግሞ ኬንያ በሚገኘው የኢትዮጵያ ኤምባሲ ልኬ ወጥቶብኛል፣ ብዙ ብዙ ነገር እያሉ ነው ያሉት። በዚህ ጉዳይ ተያይዞ እኛም የምናነሳው ነገር አለ። እንዲሁም ደግሞ ትናንትና መቀሌ ሰልፍ ነበረ። ጊዜያዊ አስተዳደሩ የሾማቸው ከንቲባ ወደ ቢሮ ይመለሱ የሚል ጥያቄ ተነስቷል። ሌሎችም ጥያቄዎች ተነስተዋል። ያንን ተከትሎ በዶክተር ደብረጽዮን የሚመራው ህወሓት ደግሞ ማታ ላይ መግለጫ ወጥቷል። ይህንንም የምንመለከት ይሆናል።
በጣም ጥሩ።
እንግዲህ ኦቦ ጀዋር መሐመድ መጽሐፋቸውን ማስተዋወቅ ከጀመሩ ጊዜ ጀምሮ ብዙ ነጥቦች እየተነሱ ነው ያሉት። ከመጽሐፋቸው ጋር ተያይዞ ሲነሱ ከነበሩ ጉዳዮች ደግሞ አንዳንዶች ቀደም ሲል አቶ ጀዋር መሐመድ ናይሮቢ ኬንያ የሚገኘው የኢትዮጵያ ኤምባሲ መጽሐፋቸውን በ soft copy ልከው ከዛ በኋላ እንደወጣባቸው ሲናገሩ ነበር ሲሉ ነበረ። አሁን ደግሞ እሳቸው ለ sample የተዘጋጀውን እዛው ኬንያ ኤምባሲ ልኬ ወጥቶብኛል እያሉ ነው ያሉት። ይህንንም መጽሐፍ በማውጣት ውስጥ ስማቸው የተጠቀሱ ግለሰቦች አሉ። እነሱን እናነሳለን። ሌላኛው ደግሞ በመጀመሪያ እስቲ እንደው ኦቦ ጀዋር መሐመድ ከኬንያ ኤምባሲ ጋር ምን ግንኙነት ቢኖራቸው ነው መጽሐፋቸው ሳይታተም በፊት ይህን soft copy ውም ወይም እሳቸው እንደሚሉት ደግሞ sample ኡን መላክ የቻሉት ከምን የተነሳ ነው? ሁለተኛ እዚሁ ላይ የምናነሳው ደግሞ እንግዲህ የዚህ መጽሐፍ የሚያርምላቸው ወይም edit የሚያደርግላቸው ሰው ኤምባሲ ውስጥ አለ ወይ? ምን ፈልገው ነው ይሄን ሊያደርጉ የቻሉት የሚለው ላይ ሀሳብ እንድትሰጥበት ነው። ሌላኛው እዚህ ነጥብ ውስጥ የተጠቀሱ ሰዎች አሉ። መጀመሪያ እንግዲህ ኬንያ ናይሮቢ በሚገኘው የኢትዮጵያ ኤምባሲ ውስጥ ያለችን አንድ ግለሰብ ሰላም ለምትባል ሰው እንደሰጡና ሰላም ደግሞ ይህንኑ እሳቸው የሰጧትን ጽሁፍ ወርቁ ጂ ብሎ በጠቀሱት ግለሰብ እንደላከች፣ አቶ ወርቁ ጂ ተብሎ የተጠቀሱት ግለሰብ ደግሞ ራሄል ኤም ለምትባል ሴት እንደላኩና በዛው መጽሐፋቸው ተሰራጭቶ እንደወጣ ነው የተናገሩት። ለመሆኑ እነዚህ ግለሰቦች ማን ናቸው? ኦቦ ጀዋር እዚህ ውስጥ የጠቀሷቸው እና ቀደም ሲል ያነሳሁልህ እሳቸውስ ምን ሊያደርጉ ይህን መጽሐፍ በመጀመሪያ ደረጃ ወደዛ ላኩ የሚለው ላይ ብናወራ።
Already መጽሐፉን ከዚህ በፊትም በተደጋጋሚ አንስተነዋል። ስናነሳው ያልኩት አንድ ነገር ነበር። Morally ከሞራል አንጻር PDF ኡን እሳቸው በይፋ ወጥተው authorize እስካላደረጉ ድረስ PDF ይዘን commentary or review መስራት ተገቢ ስላልሆነ original መጽሐፉን ይዘን ሁለት review ለመስራት ሀሳብ ነበረ። አንደኛው commentary እንሰራለን ብለን ያሰብነው የተለያዩ ተመልካቾቻችን ሲያነሷቸው የነበሩ በአቶ ጀዋር የኦሮምኛና የአማርኛ መጽሐፍ ውስጥ በሂንጋቡና አልጸጸትም መጽሐፎች content wise የተለያየ እንደሆነ ብዙ ተመልካቾቻችን አንስተውልናል። ስለዚህ እነዚህ ሁለት መጽሐፎች በአፋን ኦሮሞም በአማርኛም በትነን በአማርኛ ውስጥ የተካተተው አፋን ኦሮሞ ላይ ያልተካተተው ምንድን ነው፣ አፋን ኦሮሞ ተናጋሪ ተመልካቾቻችን እሱን ለማቅረብ፣ በዚህ በኩል ደግሞ በአፋን ኦሮሞ ውስጥ ተካቶ በአማርኛ ውስጥ ያልተካተተው ደግሞ ምንድን ነው የሚለውንም ለብቻው review እንሰራለታለን ብለን አስበን ነበር። ሌላ ደግሞ አሁን ሶስተኛ እንግዲህ review መስራት የሚኖርብን በዚህ በወጣው PDF እና አቶ ጀዋር ባሳተሙት መጽሐፍ ነው። በ hard copy ው እና በ soft copy ው መካከል ማለት ነው። ዋናው አንድ ነገር መታወቅ ያለበት መጽሐፉን ሳይሆን soft copy ውን ያገኘሁት እና soft copy ውን ሳነብ ለራሴ ያልኩትን ነገር ለተመልካቾችም ማለት ይኖርብኛል። በመጽሐፍ ውስጥ የተዘረዘሩ፣ የተባሉ፣ የተነሱ ነገሮች ብዙም በተቻለ መጠን አቶ ጀዋር ፖለቲካዊ ስብዕና ይዘው እስከመጡበት ጊዜ ድረስ ያለውን ከውልደታቸው ጀምሮ እስከዛ የፖለቲካ ስብዕናን እስከሚላበሱበት point ድረስ ያለው personal ስለሆነ እሱም ባለበት መተው ተገቢ ነው ብዬ ስለማምን እዛ ውስጥ ገብቼ ብዙም ማለት አልፈልግም። Interesting ነው፣ entertaining ነው። እንደዛ ባለበት ትተን እናልፋለን። Content wise ግን እዛ ውስጥ ያስቀመጧቸው ነገሮች ግን አንድ ነገር እንድል አስገድደውኛል። ምንድን ነው? አቶ ጀዋር politically exploit እያደረጉት ያለው የህዝቡን አላዋቂነት ወይም ደግሞ የህዝቡን ድንቁርና ሁሉ እስኪመስል ድረስ ማለት ነው። ህዝብ በዚህ ደረጃ አያገናዝብም ብሎ፣ ህዝብ በዚህ ደረጃ አይረዳም ብሎ፣ ህዝብ በዚህ ደረጃ እኔን አይጠይቅም፣ እኔን አይሞግትም፣ እኔን question አያደርግም፣ እኔ ያልኩትን ነገር ምንም ይሁን ምን ተቀብሎ ይዞ ይኖራል እንጂ question አያደርግም ብለው ራሳቸው ላይ የተለየ መተማመን ስለፈጠሩ የሚሏቸው ነገሮች አሉ፣ እርስ በእርሱ የሚጋጩ ብሎ ጭምር ማለት ነው። ስለዚህ አንዳንዴ እኛም በምንሰራው እንትን ላይ የተለያዩ ተመልካቾቻችን የወጡ በተደጋጋሚ የሚተቹት አንድ ነገር እንዴት ጀዋርን ትተቻላችሁ፣ እናንተ ጀዋርን ለመተቸት ብቁ አይደላችሁ ምናምን ብሎ ለመተቸት የሚሄዱት ርቀት አቶ ጀዋርን ላላስፈላጊ መታበይ ዳርጎታል። በመጽሐፍ ውስጥም የቀረቡ ነገሮች የሚያስረዱት ይሄን ነው። አንደኛው ማለት የምፈልገው ይሄን ነው። ሁለተኛው ወይ አንቺ ጥያቄ ውስጥ የሚያስገባሽው ለምን ይሄ በ hard copy ይሁን በ soft copy እንዴት ለኤምባሲው ሊሰጥ ቻለ ነው። ከተወሰኑ መጽሐፉ ከወጣበት አንድና ሁለት ቀን በኋላ ይህ soft copy ሲወጣ አብዛኛው የጀዋር ፖለቲካ ተከታዮች፣ የጀዋር አስተምህሮ ተከታዮች የሆኑ ሰዎች ሲሉ የነበረው መሬት ላይ የነበረ ነገር ነበር። የጀዋርን መጽሐፍ ለተለያየ ምክንያት እንደወጣበት፣ የተለያዩ ግለሰቦች እንዳወጡባቸው ወይም ደግሞ ራሳቸውም እንዳወጡ ጭምርም ተወርቷል። መጽሐፉ already በሀገር ውስጥ ለሽያጭ የሚቀርብበት ሁኔታ የጠበበ ስለሆነ ተደራሽ ለማድረግ ሲሉ በ soft copy ለቀውታል የሚል አንድ መከራከሪያ ይዞ መጥተው ነበር። ሌላው መከራከሪያ ደግሞ አቶ ጀዋር በቅርብ ሰዎቻቸው በኩል soft copy እንደወጣባቸው የሚያወሩ ሰዎች ነበሩ። ከዛ በኋላ ደግሞ ትላንትና አቶ ጀዋር ወጥተው ደግሞ ያሉት ነገር ከዛ ደግሞ የተለየ ሆነ። ስለዚህ question ማድረግ ያለብን አንደኛው አቶ ጀዋር እና በኤምባሲው መካከል ያለው ግንኙነት ምንድን ነው ነው። ምክንያቱም አቶ ጀዋር ጥንብርኩሱን አውጥተው በጣም አንቋሸው የሚወቅሱት የኢትዮጵያ መንግስት አለ። የዛ መንግስት አካል የሆነ ኤምባሲ ኬንያ ውስጥ መጽሐፉን request አደረገ ነው፣ ጠየቀኝ ነው የሚሉት። መጽሐፉን ኮፒ እንሰጣቸው ጠየቁኝ። ይህ ጥያቄ በቀረበልኝ ጊዜ መጽሐፉ mass printing ወይም ደግሞ ወደ ህትመት አልገባም። ለ sample የተወሰነ ኮፒ ብቻ ታትሞ እጄ ላይ የነበረው sample ኡ ነበር። ወደ mass printing ሳይገባ sample ኡ ነው እጄ ላይ የነበረው። እጄ ላይ የነበረውን sample ነው ለኤምባሲ ሰጠው የሚሉት እሳቸው። በምን መተማመን፣ በየትኛው ግንኙነት? በቃ እሳቸው ያሉትን ነገር ይዞ መሮጥ ወይም ይዞ መጮህ አይደለም። ይሄ literal ስሙ ድንቁርና ነው። እንስሳዊ ባህሪ ነው። ይሄ አለመጠየቅ፣ ለምን ሰጠህ ብሎ የሚጠይቃቸው ሰው የለም ዛሬ። በየትኛው ግንኙነት ሰጠህ፣ በየትኛው መተማመንህ ሰጠህ፣ በየትኛው መቀራረብህ ሰጠህ ብሎ ማንም አቶ ጀዋርን አይጠይቅም ዛሬ። ምክንያቱም በአቶ ጀዋር ቤት አቶ ጀዋር አይጠየቁም። የሚታፈሩ የሚፈሩ ሰው ናቸው።
ሌላውም ሲያነሳው ደጋፊዎቻቸው ስድብ ጭነው ነው የሚመጡት።
እሱ የራሳቸው መንገድ ነው። ሁሉም የተሸከመውን ነው የሚያራግፈው። በደረጃው ነው ሁሉም የሚናገረው። ግን መጠየቅ ነበረበት። ኤምባሲው ጠይቆ ኮፒ አንድ መጽሐፍ ይሰጠኝ ብሎ ሲጠይቅ ያላቸው መቀራረብ መጽሐፉ mass distribution በሚሆን ደረጃ እስኪታተም እንኳን የሚያስጠብቅ አልነበረም ማለት ነው። መጽሐፍ መሰጣጠት ደረጃ ላይ እንኳን ከተደረሰ እንዴት sample አንስተው ምን አጣደፋቸው? ምን አስቸኮላቸው? ስለዚህ ይሄ ነገር መሬት ላይ ሆኗል ወይ የሚለው እንድጠይቅ አድርጎኛል። እሺ፣ መጽሐፉን የኤምባሲው ሰራተኛ የሆነች በአለቃዋ ትእዛዝ፣ እንግዲህ የኤምባሲው አለቃ ሌፍተናንት ጀነራል ወይም ደግሞ ጀነራል ሆነዋል መሰለኝ፣ ሌፍተናንት ጀነራል ባጫ ደበሌ ናቸው አምባሳደር ሆነው እዛ ኬንያ ኤምባሲ ላይ ያሉት። ወይዘሮ ሰላም እንግዲህ ታዛ መጽሐፉን ተቀብላለች ነው የሚሉት እሳቸው። እንግዲህ አለቃዋ አዟት መጽሐፉን ከተቀበለች ያዘዟት ጀነራል ባጫ ደበሌ ናቸው ማለት ነው። መጽሐፉን እሷ ከተቀበለች በኋላ እሳቸው ቢሉትም ባይሉትም ማገናኘት የፈለጉት ከኢንሳ ልጆች ጋር ነው። ኢንሳ ነው ይህን መጽሐፉን እንደዚህ ያደረገብኝ የሚል ለማለት። እሺ፣ መጽሐፉን ሰጡ ለኤምባሲው። ኤምባሲው ደግሞ ወርቁ ጂ ለሚባል or ካልተሳሳትኩ አቶ ወርቁ ጋቸና የኢንሳ ዳይሬክተር ለማለት ነው። አቶ ወርቁ ጋቸና ጋር ተላከ። አቶ ወርቁ ጋቸና ደግሞ ራሄል ለምትባል እሳቸው ስር ላለች ሰራተኛ ሰጡ ነው። መረጃው የቅርብ ይሁን የሩቅ መረጃ መጥቀስ ባልፈልግም እኔም አውቀው ራሄል ሽመልስ የምትባል cyber security ላይ ትሰራ የነበረች ሴት ኢንሳ ውስጥ እንዳለች አውቃለሁ። ራሄል እሷ ትሁን ራሄል M ሌላ ትሁን አላውቅም።
M ነው የእሷ፣ ራሄል M ብለው ነው ያስቀመጡት።
Scan ተደረገ ከሚለው ጋር ተያይዞ የተላላኩበት ስልክ ቁጥር በ Truecaller ውስጥ አስገብተው ሲፈልጉ ይሄ ነገር ወጥቶ ሊሆን ይችላል። ራሄል M የሚል ሊወጣ ይችላል። ራሄል ሽመልስ አሁን ትኑር አትኑር እዛ ተቋም ውስጥ አላውቅም። ራሄል ሽመልስ የምትባል cyber security ላይ የምትሰራ የነበረች፣ ኢንሳ ውስጥ የምትሰራ software developer የሆነች ሰው እዛ ቢሮ እንዳለች አውቃለሁ። እነዚህ ሰዎች ጋር ደረሰ መጽሐፉ ይላሉ። እሺ፣ መጽሐፉ እዛ ደረሰ እንበል፣ ይህን ሁሉ የሚሉት እንመን። ቅድም question ያደረግናቸውን ነገሮች እሳቸው ጊዜ ካላቸው፣ ሀሳብ ካላቸው፣ ከመሳደብ የሚተርፍ ጊዜ ካለ የነሱ የእሳቸው ደጋፊዎች ሊያብራሩት ይችላሉ። እሺ፣ መጽሐፉ እዚህ ደረሰ ማለት የህዝባችን የአስተሳሰብ አድማስ ይህን ለመረዳት ከባድ አይሆንም። ምኑን አንድ መጽሐፍ scan ሲደረግ፣ scan ተደርጎ ወደ PDF convert ሲደረግ ያለውን ልዩነት ለመረዳት ለብዙዎቻችን ከባድ አይደለም። መጽሐፍ hard copy scan ተደርጎ ወደ PDF convert ተደርጎ Word ወደ PDF convert እንደተደረገው በሚመስል ደረጃ ኮፒ አድርገሽ የትም ቦታ ወስደሽ edit ልታደርጊው የምትችይ ከሆነ hard copy መጽሐፍ scan ተደርጎ ወደ PDF convert ተደርጓል የሚለውን allegation completely zero ያደርገዋል ማለት ነው። ምክንያቱም hard copy መጽሐፍን scan ስታደርጊው ወደ picture mode ነው የሚቀይረው። ያንን picture mode ነው ወደ PDF የምትቀይረው። Then ያንን PDF በ PDF reader ልታነቢበት ትችያለሽ፣ ግን ኮፒ ልታደርጊው edit ልታደርጊው ግን አትችይም። ኮፒ አድርገሽ ሌላ ቦታ ወስደሽ paste ልታደርጊው አትችይም። ስለዚህ ከ hard copy ነው ምንጩ የሚለው በዛ መንገድ። ምክንያቱም Word ወደ PDF convert ሊደረግ ይችላል። ወደ PDF convert ያደረግሽው Word ን ከሆነ ኮፒ አድርገሽ እንትን ላይ ልታስቀምጪው ትችላለሽ፣ edit ልታደርጊው ትችላለሽ በተለያዩ መንገድ። ይሄኛው የወጣው መጽሐፍ ግን just Word to PDF convert የተደረገ መጽሐፍ ነው። ስለዚህ ከ hard copy አይደለም ምንጩ ማለት ነው። መጀመሪያ ላይ soft copy ነው የወጣው ተባለ። ከዛ ደግሞ እሳቸው መጡና ደግሞ አይ hard copy ነው የወጣው፣ hard copy ነው ለኤምባሲው ሰጠው፣ ኤምባሲው ደግሞ ለኢንሳ ሰዎች ሰጠ፣ የኢንሳ ሰዎች ደግሞ scan አድርገው publish አደረጉት።
በዚህ ሁሉ process ውስጥ ራሱ ማለፉን መረጃ ከየት ነው የሚያገኙት እሳቸው?
በብዙ መንገድ ማወቅ ይቻላል። እሱ ችግር የለውም። ሰዎች already እሳቸው ለማን እንደሰጡ ከኤምባሲው ታዛ ሰላም የምትባል ሰው እንደተቀበለቻቸው ተናግሯል። ስለዚህ ያንን direct information ይኖራቸዋል።
ከሰላም በኋላ ሄዱ።
ከሰላም በኋላ የሄደውን process ግን በመላላክ ውስጥ የተሳተፉ ሰዎችን ነው። ለምሳሌ ለኢንሳ ሲላክ ከኤምባሲው ቀጥታ ወደ ኢንሳ የሚላክ እንትን እጅ ላይ መጀመሪያ እንደሚወድቅ ይታወቃል። Most probably ሰላም ለአምባሳደሩ፣ አምባሳደሩ ወደ ኢንሳ ልከውታል። ከኢንሳ ደግሞ የኢንሳ ኃላፊ ደግሞ ለበታች ሰራተኛ አሳልፎ ሰጥተዋል። To subordinate ስለሚል ራሄል already እዛ ውስጥ የምትሰራ ሰው ነች ማለት ነው። ስለዚህ ይሄንን process ለማወቅ ብዙ እንትን ላይፈልግ ይችላል። ይሄ ነገር happen ካደረገ የኔ መከራከሪያ አንድ ይሄ process አልነበረም ሲጀምር። አቶ ጀዋርና በኤምባሲው መካከል sample የታተመን mass distribution ከመጀመሩ በፊት፣ mass printing ከመጀመሩ በፊት sample ለመስጠት sample copy ውን፣ እንግዲህ sample copy ማለት ማንኛውም ማተሚያ ቤት መጽሐፍ ሳትምልኝ ብለሽ ስትሰጪው የተወሰነች ፍሬ for final confirmation ይሰጥሻል። ያንን እንትን ላይ አይተሽ እዚህ ጋር የተሳሳተ ነገር አለ ብለሽ አስተካክለሽ፣ ምክንያቱም mass ኡ print ከተደረገ ስህተቶቹ cost ያደርጋል ብዙ። ስለዚህ ያቺን sample print እጄ ላይ ስለነበረች ሰጠው ኤምባሲው ስለጠየቀኝ። ለምን ቤት ግንኙነት ምናምን ቅድም የጠየቅናቸው ጥያቄዎች ይመጣሉ። ስለዚህ ያንን ጥያቄ ማያልፍ ከሆነ፣ ለምን የሚለው የማይመለስ ከሆነ፣ እንዴት በምን ግንኙነታችሁ ምናምን የሚለው የማይመለስ ከሆነ ይሄ ሁሉ process ውሸት ነው ማለት ነው።
ስለዚህ መሬት ላይ ያለውን ሀቅና እሳቸው ያነሱትን ያድበሰብሷል ወይም ደግሞ ውሸትነቱን ያረጋግጣል ማለት ነው።
ውሸት ነው። ምክንያቱም አንድ ህዝብ ውስጥ circulate እያደረገ ያለው PDF ከመጽሐፍ scan የተደረገ PDF አይደለም። የተለያዩ ባለሙያዎች ሀሳብ ሊሰጡበት ይችላሉ። በዚህ ላይ PDF ኡ anyone ወስዶ ቢያየው edit ማድረግ ትችላለሽ። ኮፒ አድርገሽ paste እያደረግሽ መጻፍ ትችላለሽ። ላዩ ላይ መጨመር ትችላለሽ፣ መቀነስ ትችላለሽ። ስለዚህ ያ መጀመሪያ original ከአቶ ጀዋር የወጣው hard copy ሳይሆን ከአቶ ጀዋር የወጣው ይሄ first draft የሆነው for editing purpose ለተለያዩ ሰዎች የተሰራጨው soft copy ነው የወጣው ብዬ ነው እኔ የማስበው። ምክንያቱም ለብዙ ሰዎች for editing purpose እንደተሰራጨ ስለማውቅ PDF ውስጥ ይሄንን ስላየሁ፣ አንደኛው final ኡ ላይ ያሉ የ editorial ግድፈቶች፣ editing፣ እነዚህ ከጽህፈት ጋር የ spelling ስህተቶች፣ የቃላት መንሻፈፎች ምናምኖች አሉበት ውስጡ። ስለዚህ that was a draft፣ ወደ printing ከመግባቱ በፊት editing process ላይ የነበረ መጽሐፍ እንደሆነ የሚያሳውቁ ብዙ ነገሮች አሉበት። ለምሳሌ ትናንትና በአንድ ይመስለኛል ከእሳቸውም ራሱ እንትን አድርገው ተጨምሮበታል ብሎ ያመጧቸው ነገሮች አሉ። ሁለት ከመጽሐፉና ከ PDF ኡ ላይ፣ PDF ኡ ላይ ያልተብራሩ መጽሐፉ ላይ ተብራርተው የወጡ ነገሮች አሉ። ከ PDF ኡና በእንትኑ መካከል ሰፊ ልዩነት የለም ብዬ ነው የማምነው። ምክንያቱም በተወሰኑ ደረጃ ፎቶ እየተነሱ በተለያየ መንገድ እየተሰራጩ ያሉ፣ ከመጽሐፉ ላይ ፎቶ እየተነሱ ቪዲዮ እየተቀረጹ መጽሐፉ እየተነበበ እየተተረከበት ሁኔታ አለ። ከዛ ጋር ሳየው PDF ኡ ብዙ ልዩነት ያለው አይመስለኝም። PDF ኡ ላይ አንዳንድ ሀሳቦች በበቂ ሁኔታ ስላልተብራሩ edit የሚያደርጉ ሰዎች comment ያደርጋሉ። Comment ሲያደርጉ ደግሞ ያንን comment የተደረገውን ነገር ተቀብሎ የተወሰነ ማብራሪያ ይጨመርበታል። ስለዚህ ማብራሪያ ይጨመርበትና የተወሰነ ልዩነት በ first draft ኡና በ final draft ኡ መካከል ልዩነት ይኖራል። ወይም ደግሞ ወደ ህትመት በገባው ኮፒ እና ለ editing purpose በዋለው ኮፒ መካከል ልዩነት ይኖራል። ስለዚህ ለእኔ እስከሚገባኝ ድረስ አቶ ጀዋር ጣታቸውን ወደ መንግስት ሳይሆን መጠቆም ያለባቸው በዚህ editing ስራ ላይ የተሳተፉ ወዳጆቻቸውን ነው check ማድረግ ያለባቸው። በዚህ editing ስራ ውስጥ የተሳተፉ የኢንሳ ሰዎች ካሏቸው ችግሩ የኢንሳ ሳይሆን የራሳቸው ነው። በዚህ editing purpose ውስጥ ያሉ የኤምባሲ ሰዎች ካሉ ችግሩ የእሳቸው ነው እንጂ የኤምባሲው አይደለም። በቃ የሚታመንና ማይታመን ሰው መለየት አልቻሉም ማለት ነው ለእኔ። ስለዚህ አቶ ጀዋር አንድ technically ስናየው እሳቸው ያሉት ነገር አይደለም። Circulate እያደረገ ያለው PDF ከ original hard copy የተቀዳ ሳይሆን ከ Word document ነው convert የተደረገ መሆኑን ነው የሚያሳየው technically። ከዛ ደግሞ politically ደግሞ አቶ ጀዋር ይሄንን የሚሉትን hard copy ለመቀባበል የሚያስችል የ political relationship በኤምባሲው አለቆችና በአቶ ጀዋር መካከል የለም እኔ እስከማውቀው ድረስ።
ምክንያቱም አንድ ሰው በዛ ደረጃ ተንቀዥቅዦ ምንድን ነው ያጣደፋቸው? የትኛው ግንኙነት የትኛው ወዳጅነቱን አጣድፎ በዛ ደረጃ እንዲሰጡ ያደረጋቸው ብለንም ከጠየቅን አይደለም። ስለዚህ እነዚህ ሁሉ ነገር በመጽሐፍ ውስጥ ለምሳሌ የመደመር መጽሐፍን ከመታተሙ በፊት ጠቅላይ ሚኒስትሩ ለአቶ ጀዋር እንደላኩ መጽሐፍ ውስጥም ያነሳሉ አቶ ጀዋር። ከዛ በኋላ የራሳችንን comment አዘጋጅተን ጠቅላይ ሚኒስትሩ ግን ከዛ ከኛ ቀድመው እንትኑ release እንዳደረጉት አይነት ነገር ያነሳሉ። የቢሾፍቱ ስብሰባንም በዚህ ውስጥ ያነሳሉ። ቢሾፍቱ ላይ already መጽሐፉ እንዴት review እንደተደረገ፣ ከጠቅላይ ሚኒስትሩ ጋር በዛ መድረክ ላይ እንዴት ሊጋጩ እንደቻሉ፣ በሀሳብ እንዴት እንደተጋጩ፣ ጠቅላይ ሚኒስትሩ ምን react እንዳደረገ መጽሐፍ ውስጥ ያነሳሉ አቶ ጀዋር። እሳቸው already አሁን ለምሳሌ ጠቅላይ ሚኒስትሩ ለአቶ ጀዋር መደመር መጽሐፍን ከማሳተማቸውና ወደ ህትመት ወደ ህዝቡ ከመሰራጨቱ በፊት ለእሳቸው እንደሰጧቸው፣ even ይመስለኛል ለኦቦ ሌንጮ ለታም እንደሰጡ እንደዚህ እንደዚህ ነገሮችን ያነሳሉ። ስለዚህ ዋናው መሰረታዊው ነገር እዚህ ውስጥ ማንሳት የፈለግኩት አቶ ጀዋር politically relationship ኣቸው ከመንግስት ጋር ያላቸው relationship እንደነገሩን ከሆነ deteriorate አድርጓል ወይም ደግሞ completely ተበጥሷል። ከመንግስትና በእሳቸው መካከል ያለው መተማመን ለመንግስት ተቋም ወስዶ hard copy፣ not only hard copy፣ sample copy አንስቶ ለመስጠት የሚያስችል ግንኙነትና ወዳጅነት የላቸው። ስለዚህ politically wrong ነው፣ technically ም wrong ነው። Technically ስንል originally ይሄ PDF ምንጩ hard copy አይደለም፣ Word document ነው technically። ስለዚህ አቶ ጀዋር የሚሉት ስህተት ነው። Politically በእነዚህ እሳቸው በጠቀሷቸው ተቋማትና በአቶ ጀዋር መካከል ይሄ hard copy ለመቀባበል የሚያስችል መተማመን፣ ወዳጅነት የለም። ሶስተኛው ደግሞ morally ደግሞ ውስጥ አቶ ጀዋር ተገቢ አይደለም፣ ይሄስ ትክክል አይደለም ብለው ይወቅሳሉ። እንደ መንግስት ሳይሆን እንደ ግለሰብ አደረጉት የሚለውን ልቀበል። አቶ ጀዋር ይህንን መውቀስ የሚችሉበት ሞራል የላቸው። ምክንያቱም በተደጋጋሚ ጊዜ መንግስታዊ ሰነዶችን እያወጡ ለ social media እያዋሉ፣ ሚስጥራዊ ሰነዶችን ሳይቀሩ፣ መጽሐፍቶችን ሳይቀሩ፣ document ኦችን ሳይቀሩ፣ ፈተናዎችን ሳይቀር እያወጡ በ mass በማሰራጨት ይሄ የሰላማዊ ትግል ስልት ነው ብለው ለአብዛኛው የኢትዮጵያ ሕዝብ ያስተማሩት አቶ ጀዋር ናቸው። ስለዚህ አቶ ጀዋር ዛሬ ይሄ የትግል ስልት ተቀይሮ እሳቸው ጋር በቅርብ ጊዜ ማንሳት እንችላለን። የዲያቆን ዳንኤል ክብረት መጽሐፍ፣ ያ መጽሐፍ scan ተደርጎ ገበያ ላይ የዋለበት አንደኛው ምክንያት አቶ ዳንኤል ክብረት ከዚህ መጽሐፍ ያገኙት የነበረውን ገቢ ማሳጣት በሚል የተለያዩ ሰዎች ተረባርበው መጽሐፉን scan አድርገው አውጥተውታል። ይሄ የትግል ስልት ነው የሚል አዋጅ ያስነገሩት አቶ ጀዋር መሐመድ ናቸው። በኢትዮጵያ ውስጥ ቀዳሚ ሰው ናቸው በዚህ ተግባራቸው። ዛሬ በሰፈሩት ቁና ነው አቶ ጀዋር የተሰፈሩት። በቃ already ዛሬ ላይ ቆመሽ ከሞራል አንጻር ይሄ ነገር ትክክል አይደለም፣ እንደዚህ ያደርገውኛል፣ እንደዚህ አይደለም። በቃ already መጽሐፉ እሳቸው ባሉት መንገድ አይደለም የወጣው። ወዳጆቻቸውን እዚያው መፈተሽ ይችላሉ። በበቂ ሁኔታ ሊተማመኑባቸው በማይችሉት ሰዎች ላይ soft copy ውን ሰጥተው ከነበረ እዛ፣ ምክንያቱም በ soft copy ውና በተወሰነ ደረጃ በ hard copy ው መካከል editorial የሆኑ ልዩነቶች አይቻሉ። ስለዚህ ይሄ circulate እያደረገ ያለው soft copy draft በነበረበት ጊዜ ለ editing purpose ለተለያዩ ሰዎች የተበተነ እንደሆነ ነው የሚገባኝ እኔ። ስለዚህ እዛ ወዳጆቻቸውን መጠየቅ ይችላሉ እንጂ significant የሆነ ለምሳሌ በጽንሰ ሀሳብ ደረጃ በመጽሐፉና በ PDF መካከል ልዩነት፣ ምክንያቱም በየቦታው ላይ የተበተኑ በተለያየ ጊዜ የሚወጡ ሁሉም መጽሐፉን ፎቶ እያነሳ በየ social media ው ላይ ያጋራ ነው። ስለዚህ ያችን part ወስጄ PDF ኡ ላይ ሳየው contextual የሆነ ልዩነት አላየውም፣ ግን editorial የሆነ የቃላት ግድፈት፣ የ font size ግድፈት ምናምኖች እንደዚህ እንደዚህ አይነት ችግሮች አሉበት። አንድ ቦታ ጋር Arial ይሆናል፣ አንዳንድ ቦታ ላይ Power ግዕዝ ይሆናል። እንደዚህ እንደዚህ አይነት ነገሮች አሉበት። ስለዚህ ይሄ just የ editorial draft ነው፣ ለ editing purpose የተዘጋጀ draft እንጂ for final printing የተዘጋጀው draft አይመስለኝም። Final print የተደረገው የተወሰነ ማብራሪያዎች ተጨምረውለታል፣ የተወሰነ መቀነሶች፣ የተወሰነ መሰባሰቦች ነገሮች አሉበት። Contextually ግን ከዛ በጣም deviate ያደረገ ነገር አይደለም።
ደጋፊዎቻቸው የሚያነሷቸው ነጥቦች እና ከዚህ ከወጣው መጽሐፍ ጋር ተያይዞ የሚነሱ ጉዳዮችን እናንሳ። ኦቦ ጀዋርን ለማክሰር መጽሐፉ እንዳይሸጥ ወይም ደግሞ መጽሐፉ በተፈለገው ደረጃ ሂዶ ሰዎች ጋር እንዳይደርስ መንግስት እየሰራ እንዳለ፣ ይሄንንም ደግሞ ቢያደርግ ምንም ትርጉም እንደሌለው ምናምን ያነሳሉ ብዙ ጊዜ ደጋፊዎቻቸው። ይሄ ዝም ብሎ ደጋፊው ሳይሆን ያውቃልም ያገናዝባልን ብለህ የምታስበው ደጋፊ ማለት ነው። ኦቦ ጀዋር እንግዲህ ብዙም ሁሉም ሰው እስከሚያውቀው ድረስ የገንዘብ ችግር ያለባቸው ሰው አይደሉም። መጽሐፍም ሽጦ የሚቀይሩት ታሪክ አላቸው ብዬ እኔም አላስብም። ብሩን ቢፈልጉ በማንኛውም መንገድ እንደምታየው ከዲያስፖራው ጀምሮ ገንዘብ በፈለጉበት መንገድ አሁንም ወደ ትግል ገብቻለሁ በሚል መንገድ መሰብሰብ ይችላሉ። ነገር ግን መጽሐፉን እንዳይሸጥ እንዲከስር ምናምን የሚሉ ነገሮች ይነሳሉ። ከዚህ ጋር ተያይዞ እንደሆን እንደው ኦቦ ጀዋር መሐመድ በዚህ ይሄ መጽሐፍ በመሰራጨቱ እሳቸው እንደሚሉት እሳቸው ካሰቡት በላይ በመሄዱ ምን አጡ? ምንስ አተረፉ?
መጽሐፉ በዚህ ደረጃ በ soft copy መውጣቱ ሊያበሳጨው ሊያናድዳቸው የሚገባ ነገር አይመስለኝም። እውነቱን ለመናገር ያው እሳቸው እንደሚሉት የእኛ ሀገር ፖለቲከኞች ለነገሩ የሚናገሩትን የሚኖሩ ሰዎች ስላልሆኑ ነው እንጂ ህዝቡ 1,000 ብር አውጥቶ መጽሐፍ ገዝቶ ለማንበብ የሚያስችል፣ even I think በዚህ ሀገር ውስጥ በተለያየ መንገድ እየተሸጠ፣ እንግዲህ እንደምሰማው 1500 ብር ምናምን ድረስ እየተሸጠ ነው በድብቅም ቢሆን። ግን መጽሐፉን በዚህ ዋጋ ገዝቶ የማንበብ አቅም ያለው ህብረተሰብ ክፍላችን በጣም ውስን ነው። ስለዚህ አብዛኛው ህብረተሰብ የአቶ ጀዋር መጽሐፍን ማንበብ ይፈልጋል። ማንበብ የሚፈልገው ህብረተሰባችን ክፍል ደግሞ የመግዛት አቅም የለውም። በ economics we call it false demand። የሆነ ነገር ትፈልጊያለሽ፣ ግን የምትፈልጊውን ነገር potentially ገንዘብ አውጥተሽ መግዛት አትችይም፣ አቅምሽ አይፈቅድም። ስለዚህ የህብረተሰቡን demand በገንዘብ ማንበብ ያልቻለው የህብረተሰብ ክፍልን simply በ PDF ማግኘቱ at least የመጽሐፉ ስንት percent ን content capture ማድረግ ይችላል ቢባል፣ እኔ እንዳነበብኩትና በተወሰኑ hasty generalization እንዳይሆንብኝ እንጂ በእርግጠኝነት ከ80% በላይ በመጽሐፉና በ soft copy መካከል መመሳሰሎች አይቻለሁ። በየፔጁ ላይ ተለጥፎ ባየኋቸው ገጾች ፎቶግራፍ መሰረት አድርጌ ነው የምለው። 100% ልዩነቶቹን ለማስቀመጥ የግድ መጽሐፉንና እንትኑ parallelly ማንበብ ይፈልጋል። ለምሳሌ በኦሮምኛና በአማርኛው መካከል የ content wise የሆነ ልዩነት አለ እንኳን ከተባለ ኦሮምኛውንም ማንበብ ይጠበቅብኛል፣ አማርኛውንም ማንበብ ይጠበቅብኛል። Then ኦሮምኛ ውስጥ የሌለ አማርኛ ውስጥ ያለ፣ አማርኛ ውስጥ የሌለ ኦሮምኛ ውስጥ ያለ የሚለውን ልዩነት ማውጣት ይቻላል። 100% እርግጠኛ ሆኖ ይሄ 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 እዚህ ውስጥ አለ፣ ይሄ እዚህ ውስጥ የለም ብሎ ለመተቸት PDF ኡንና የአማርኛ version ኑን ጎን ለጎን ማንበብ ይፈልጋል። I did PDF ኡን ከአንዴም almost ወደ ሁለተኛ ደረጃ አልፌበታለሁ እያነበብኩ ደጋግሜ። መጽሐፉን ስናገኝ ደግሞ ጎን ለጎን እናስቀምጣለን። ያንን ካየን በኋላ 100% መመሳሰሉ በምን ያህል percent መቀመጥ ይችላል የሚለው መናገር እንችላለን በእርግጠኛነት ሆነን። አሁን ላይ ቆሜ ግን ባሉ መረጃዎች ላይ መሰረት አድርጌ ሳየው ከ100% ቢያንስ በ80% content wise ይመሳሰላሉ። ስለዚህ ይሄ mass ኡ ጋር የደረሰው PDF መሆኑ ቢያንስ ቢያንስ ከ80% ያላነሰ አቶ ጀዋር ያስተላለፉትን መልእክት፣ በዚህ መጽሐፍ ውስጥ ያቀረቧቸውን መረጃዎች ህብረተሰቡ ማወቅ ይችላል ማለት ነው።
ስለዚህ ጠቅሟቸዋል።
ስለዚህ ለእኔ ዋጋ ውድነት ባለበት፣ የኑሮ ውድነት አለ፣ ህዝቡ ኑሮ ከባድ ሆኖበታል፣ ስራ አጥነት አለ ምናምን ይላሉ አለም አቶ ጀዋር። ስለዚህ በቀላሉ ይሄ መጽሐፍ በ PDF መሰራጨቱ ጠቅሟቸዋል። ከጥቅሙ አንጻር ይሄንን፣ ከጉዳቱ አንጻር ደግሞ የምናየው ምንድን ነው? ለምሳሌ አሁን እርግጠኛ መሆን የማንችልበት ደረጃ ውስጥ ያስገባ ምንድን ነው? በተለያየ ጊዜ editable የሆነ PDF መሆኑ። ለምሳሌ እኔ PDF ኡን edit ማድረግ እችላለሁ ማለት ነው። Edit አድርጌ አቶ ጀዋር ያላሉትንም ጨምሬበት መንግስት ያንን ያደረገው እንዲመስልልኝ ደግሞ መጀመሪያ ላይ ከዛ ላይ ኮፒ አድርጌ ወስጄ Word ላይ edit አድርጌው በምፈልገው ደረጃ አምጥቼ መንግስትን implicate እንዲያደርግ አድርጌ ወደ PDF መልሼ convert አድርጌ ለህብረተሰቡ በትነዋለሁ። ስለዚህ አቶ ጀዋርን መንግስትንም ይጎዳል። የሚጎዳው part ኡ ይሄ ነው።
አሁን ያልከው ማለት ማድረግ ብችል ነው። ማንም ሰው ይሄን ማድረግ ይችላል ነው እያልክ ያለው። አይ ወደ አንተ እንዳይጎትቱት አንዳንዴ ጫፉን ይዞ
ማለት any person ይሄን ማድረግ ይችላል፣ editable የሆነ PDF ስለሆነ። ምክንያቱም ኮፒ እያደረግሽ እየወሰድሽ በምትፈልጊው edit አድርገሽ የአቶ ጀዋር መጽሐፍ በ PDF መሰራጨቱን ብቻ አይደለም፣ በ200 እና በ100 ብር አዲስ አበባ ገበያ ላይ ልናየው እንችላለን። አለ። አሁን ለምሳሌ አዲስ አበባ ገበያ ላይ፣ አውሮፓ፣ አሜሪካ ላይ የሚሸጡ ውድ መጽሐፎችን በ100 እና በ200 ብር እኮ እንገዛለን። It's normal አዲስ አበባ ገበያ ላይ። ለአቶ ጀዋር ብቻ አይደለም ይሄ ነገር የሚሰራው። ለህዝቡ affordable በሆነ ደረጃ አውርደው ወይ font ኡን አሳንሰው ወይ የህትመት ጥራቱን ቀይረው print አድርገው ለገበያ ያቀርባሉ። የተለመደ ነው። ለምሳሌ የኦባማን መጽሐፍ፣ የሂለሪ ክሊንተንን መጽሐፍ፣ የተለያዩ መጽሐፎች አዲስ አበባ ገበያ ላይ እንዴት ነው የሚሸጡት ብንል የህትመት ጥራታቸው ይቀንስና font ኡ ይቀንስና ብዙ ነገሮች ተቀናንሰው በርካሽ ዋጋ ለህብረተሰቡ ይቀርባሉ። ነገ የአቶ ጀዋርን መጽሐፍ በእንደዚህ አይነት መንገድ ልናገኘው እንችላለን። ስለዚህ ዋናው መሰረታዊው ነገር አቶ ጀዋርን ይህን መጽሐፍ ሲያትሙ financial ጥቅም አስበው ነው ብዬ አላስብም። የእሳቸው ማስተላለፍ የፈለጉትን መልእክት ለማስተላለፍ as a media of communication ነው የተጠቀሙበት። ስለዚህ communicate አድርገዋል ሀሳባቸው። እውነት ይሁን ውሸት፣ ትክክል ይሁን ትክክል አይሁን ምናምን እሱን በኋላ እናያለን። ግን አቶ ጀዋር አንድ መጽሐፉን በማሳተም፣ ለምሳሌ ምስጋናው part ላይ እንደገባኝ ከሆነ አቶ ጀዋር በራሳቸው ወጪ መጽሐፉን አላሳተሙትም። ወዳጆቻቸው የመጽሐፉን ማሳተሚያ ወጪ እንደሸፈኑላቸው ተናግረዋል። ስለዚህ አቶ ጀዋርን cost wise cost አላደረጋቸውም። መጽሐፍም መተዳደሪያቸው አይደለም። አቶ ጀዋር ህዝባቸው መጽሐፋቸውን afford እንደማያደርግም ያውቃሉ። አውሮፓ ላይ ያለው ሰው በ1,000 ዩሮ በ1,000 ዶላር ስለገዛ እዚህ ያለው ህብረተሰብ 1,000 ብር ላይገዛው ይችላል። ይህ መጽሐፍ ቢፈልገው afford አያደርገው። Then from affordability point of view ካየነው አቶ ጀዋር ለህዝባቸው ይሄ PDF መሰራጨቱ በሳቸው ይሁንታ ቢሆን ከሳቸው ቁጥጥር ውጭ በሆነ መንገድ መሰራጨቱ አቶ ጀዋርን directly ይጎዳቸዋል ብዬ አላስብም። ግን አላግባብ ግን misinterpret አድርገውታል።
በተለይ ትዊተር እና ፌስቡክ ላይ በጻፉት ጽሁፍ ኢትዮጵያ ውስጥ እንደዚህ ሰነዶች በቀላሉ የባንክ ሰነዶች ሳይቀሩ ለሽያጭ የሚቀርቡበት ሀገር ነው። ስለዚህ ዓለም አቀፉ ማህበረሰብ ኢንቨስትመንቱ any እንትን ወደዚህ ወደ ኢትዮጵያን ኢኮኖሚ ገብቶ ቢዝነስ ለመስራት ሲያስብ ጥንቃቄ ሊያደርግ ይገባል የሚል ነገር አንስተዋል። ኢትዮጵያ ውስጥ ሰነድ መሸጥ አቶ ጀዋር ዛሬ አይደለም ያዩት። ሰነድ ሲሸጥ ሰነድ ሲወጣ ዛሬ አይደለም ያዩት። ቅድም ያልኩት ሞራሉ የላቸውም ይሄን ለማለት። የመንግስት ሰነድን ሳይቀር፣ የወጣት ህብረተሰብ ክፍል ፈተና ሳይቀር፣ የግለሰቦች document ና ሰነድ ሳይቀር በተለያየ መንገድ እያስወጡ for political consumption ሲያውሉ የነበሩ ሰው ናቸው አቶ ጀዋር። ስለዚህ በእሳቸው አልጀመረም ይሄ። እሳቸው መጽሐፍን በማውጣት አይደለም የመንግስት ባለስልጣናት፣ የመንግስት ሰራተኞች ሰነድ መሸጥ የጀመሩት የእሳቸው መጽሐፍ በመሸጥ አይደለም የጀመሩት። እሳቸው ላይ አስጀማሪ ናቸው። በኢትዮጵያን ፖለቲካ ውስጥ የመንግስትን ሰነድ በተለያየ መንገድ email hack በማድረግ እስከ የመንግስት ሰራተኞችን bribe በማድረግ document ማስወጣት እኔ እስከማውቀው ድረስ አቶ ጀዋር የመጀመሪያ ሰው ናቸው። በኦሮሞ protest ጊዜ ይህን አድርገውታል። Cause ኡ ይገባኛል፣ አላማው ይገባኛል። በኦሮሚያ ውስጥ የነበረው እንቅስቃሴ ወጣቶቻችን በወቅቱ ፈተናውን ላይ ይሳተፉ የነበሩ ወጣቶች በ protest ኡ ተሳታፊ ስለነበሩ ለማንበብ የሚያስችል በቂ ዝግጅት ስላላደረጉ ፈተናው መቆም ነበረበት። መንግስት ፈተናውን ለማቆም ፈቃደኛ ስላልነበረ መንግስትን ለማስቆም የተወሰደ እርምጃ ነው ይሄ። ያንን ሳልረዳ ቀርቼ አይደለም ይሄንን የምለው። ሰነድ መሸጥ ግን የተጀመረው በእሳቸው መጽሐፍ አይደለም። በተደጋጋሚ እዚህ ቤት ስናነሳው ለምሳሌ የባለ ሀብቶች የባንክ account ምን ያህል ገንዘብ እንዳለው ተነግሮ የታጠቁ ኃይሎች ወይም ደግሞ መደበኛ ያልሆኑ ሰዎች ወይም የመንግስት ጸጥታ ኃይሎች ሳይቀሩ ግለሰቦችን እያገቱ በ account ኣቸው ያለውን ገንዘብ ስለሚያውቁ ይህን ያህል ገንዘብ አምጡ እየተባሉ እንደነበረ እኮ ይታወቃል በዚህ ሀገር ውስጥ። ስለዚህ በእሳቸው አልጀመረም። ሲጀምር የግድ እሳቸው ላይ ሲደርስ አይደለም ማወቅ ያለባቸው። እና ለእኔ እስከሚገባኝ ድረስ የጎዳቸው ነገር ሊኖር ይችላል። የሚጎዳቸው ነገር ከእሳቸው ቁጥጥር ውጭ editable የሆነው ኮፒ ህብረተሰብ ውስጥ መሰራጨቱ፣ አቶ ጀዋር እንደዚህ ብለዋል፣ አቶ ጀዋር እንደዚህ ብለዋል። Refer ደግሞ ሲባል ደግሞ መጽሐፍ ነገ ታትሞ ገበያ ላይ ልናየው ምንችለው፣ edit ተደርጎ ልናየው ምንችለው፣ አንቺም በምትፈልጊው ደረጃ edit አድርገሽ እኔም በምንፈልገው ደረጃ edit አድርገን ማንኛውም ሰው በሚፈልገው ደረጃ edit አድርጎ ገበያ ላይ ይዞት ይወጣል። ከዛ ያንን መጽሐፍ ይዞ አቶ ጀዋር እንደዚህ ብለዋል ሊል ይችላል ማንም ሰው። ይሄ ትልቅ ስጋት ያመጣል፣ ትልቅ አደጋ ያመጣል። ይሄ አደጋ የመጣው ደግሞ irresponsible በሆኑ አቶ ጀዋርም irresponsible ከሆኑ ነው PDF ኡን editable ሊሆን በሚችል ደረጃ ለሌላ ሰው አሳልፎ የሰጡት።
እሱም ብቻ ሳይሆን በተለይ ደግሞ non ኦሮሞ የሆኑ የፖለቲካ ኃይሎች በኦሮምኛው ምን አለ የሚለው ነገር አሳስቧቸው ሲነጋገሩበት ነበር። ምክንያቱም አማርኛው ላይ ያለውን የኦሮሞ ጥያቄ ይታወቃል። ሁሉም የራሱ ጥያቄ አለው። ኦሮሞ ምን እየጠየቀ ነው? አማራ ምን እየጠየቀ ነው? ትግራዩ ምን እየጠየቀ ነው? ሌላውም የሚባለው አለ። ሁሉም የየራሱ ጥያቄ አለው እና ምናልባት አንዳንድ የኦሮሞ ፖለቲከኞች የኦሮሞን cause ወደ ዳር ብለው እየሄዱበት ያለው መንገድ እያየን ያለ ነው እና ኦቦ ጀዋር ሲመጡ በአማርኛ የነገሩንን በኦሮምኛ ደግመውታል ወይ የሚል ኃይልም ስላለ እንደዚህ አይነት ሁኔታዎች የሚፈጠሩበት ነገር ሊኖር ይችላል የሚል ስጋት አላቸው። ያው እንግዲህ እንደዚህ የሚሉት አብዛኞቹ ኃይሎች በውጭ ዓለም ስላሉ ከዲያስፖራው ገዝቶ hard copy ውን የማየት እድሉ ስላላቸው እዚህ ጋር መንግስት ቀይሮብኝ ነው ወይ እንዲህ አርጎብኝ ነው ይላል ብዬ ተስፋ አላደርግም። ከዚህ ጋር ተያይዞ እስቲ አንድ ነገር እናንሳ። በደጋፊዎቻቸው ሰፈር እየተቀነቀነ ያለ አንድ ነገር አለ። በተለይ መጽሐፉ እንዳይሸጥ መንግስት ከልክሏል። እንኳን አሁን ትላንት በኢህአዴግ ዘመንም የተከለከሉ መጽሐፎችን ገዝተን ቢሮ ውስጥ ስናነብ ማንም ዞር ብሎ ያየን የለም የሚሉ ሰዎችን እያየው ነው። እና መንግስት በይፋ ምናልባት እኔም ስቼ ከሆነ በይፋ የቱ ጋ ነው ይሄ መጽሐፍ እንዳይሰራጭ የከለከለው? እንደዚህስ ማድረግ ይችላል ወይ? ምክንያቱም በአንድ በኩል መንግስት መጽሐፉ እንዲነበብና እንዲሰራጭ በ soft copy ውም ይሁን በ PDF አሁን እንዳልነው አሰራጭቶብኛል የሚል ክስ አለ። በሌላ በኩል ደግሞ እንዳይነበብ ሰው እንዳይገዛ ደግሞ አግዶብኛል የሚል ነገር አለ። እነዚህ ሁለቱ ነገሮችስ አይጋጩም?
ትልቁ ችግር ምን መሰለሽ፣ መጀመሪያ ቅድም ባነሳሁት ላይ አንድ ነገር ልጨምር። ይሄ soft copy ሲወጣ blank check የሚባል ነገር አላለም። በቃ already የተፈረመ ግን amount ኡ ያልተጠቀሰ ቼክ ሲጠፋብሽ anyone ያገኘው ሰው፣ ቼኩን ያገኘው ሰው any ቁጥር ጽፎ ባንክ ሊሄድ ይችላል ማለት ነው። Editable የሆነ PDF ሲወጣ blank check ነው የሚሆነው። አሁን እሳቸው ልዩ ምልክት አለው፣ እንደዚህ ያለው እንደዚህ ያለው ካላሉ በስተቀር የእሳቸው original copy ማንም ሰው ያንን መጽሐፍ ማተሚያ ቤት ሄዶ በእሳቸው የጥራት ደረጃ ልክ ሊያሳትመውም ይችላል። ማንም ሰው afford የሚያደርገውን ሰው ቁጥር ለመጨመር ጥራቷን በተወሰነ ደረጃ compromise አድርጎ ቅልብጭ አድርግቶ አምጥቶ ገበያውን ላይ ሊያሰራጨው ይችላል። ስለዚህ ለብዙ አደጋ ተጋላጭ ነው። ይሄን ሳልረዳ ቀርቼ አይደለም ይሄን የምለው። ግን ዋናው ነገር ደጋፊዎቻቸው የሚያነሱትን ነገር ነው። ደጋፊዎቻቸው መንግስት እንደዚህ ከልክሎ እንደዚህ ለእኔ ሩቅ አይደለም፣ እንዴት እንደረሳን ነው የማይገባኝ።
ለምሳሌ እኔ personally ካፌ ውስጥ ቁጭ ብዬ መጽሐፍ ሳነብ መጽሐፍ ተነጥቄ አውቃለሁ በመንግስት ደህንነቶች። በቃ ካፌ ውስጥ መጥተሽ መጽሐፉን ነጥቆሽ አስፈራርቶሽ ዝቶብሽ የሚሄድ ሰው፣ የተፈቀደና ያልተፈቀደ መጽሐፍ ነበር እዚህ ሀገር ላይ። መጽሐፍ ለማንበብ የግድ ጋዜጣ ለብደሽ ከላዩ ላይ ወይ ደግሞ ከላይ ያለውን የአርስቱን part ቀደሽ ከላዩ ላይ ጥለሽ መጽሐፉን ማንበብ ነው። በዛ መሸማቀቅ ውስጥ ነው መጽሐፍ የምታነቢው። ብዙ መጽሐፎች ወደ ሀገር ውስጥ እንዳይገቡ የተከለከለበት ጊዜ ነበር። ብዙ ቁጥር ያላቸው website ኦች ኢትዮጵያ ውስጥ እንዳይከፍቱ እንዳይሰሩ የተደረጉበት ጊዜ ነበር። የምታነቢውን የምትሰሚውን መንግስት የሚመርጥበት ጊዜ ነበር ያ ጊዜ። ዛሬ ኢትዮጵያ ውስጥ የማይሰሩ website ኦች አሉ። የማይሰሩ website ኦች ለእኔ technically መንግስት ይሄ መጽሐፍ ኢትዮጵያ ውስጥ እንዳይሸጥ አላደረገም ልል አልችልም። ያደርጋሉ። በመንግስት ፍላጎት እንኳን ባይሆን ካድሬው ያደርጋል ይሄ። ምክንያቱም ስራ የሰራ የሚመስለው እንደዚህ አይነት ነገር ሲያደርግ የሚመስለው ሰው አለ። ለምሳሌ መጽሐፉ በብዙሃኑ ሰው እጅ ላይ ቢደርስ ያው የህዝባችን ንቃተ ህሊና ደረጃ ይለያያል እንጂ ለእኔ አቶ ጀዋር እንዳቅ ረድቶኛል። በፊት ከነበረኝ አቶ ጀዋር ላይ ከነበረኝ መረዳት የተለየ መረዳት እንዲኖረኝ አድርጎኛል መጽሐፋቸው። ብዙ ነገሮችን ስለሳቸው አስተዳደጉ ምናምን ውስጥ ብዙ ነገሮችን አይቻለሁ። Eastern part of ኦሮሚያ ባህሉን፣ ወጉን፣ ምኑን ምኑን እዛ ውስጥ አገኘዋለሁ። ስለዚህ ብዙ ነገሮች ጠቃሚ የሆኑ entertaining የሆኑ interesting የሆኑ point ኦች አሉት። Politically ደግሞ ሲመጡ ደግሞ አንድ ፖለቲከኛ to what extent ሊዋሽ እንደሚችል፣ የህዝብን ንቃተ ህሊና to what extent abuse ሊያደርግ እንደሚችል፣ የህዝባችንን አላዋቂነት፣ የህዝባችንን አለመማር to what extent abuse ማድረግ እንደሚችልም አይቼበታለሁ በዚህ መጽሐፍ ውስጥ። ስለዚህ ለእኔ በመጽሐፍ በመከልከል አላምንም። መንግስት officially ይህን መጽሐፍ ከልክያለሁ፣ ማንም ይህን መጽሐፍ ይዞ የተገኘን እንደዚህ ያደርጋለሁ የሚል ነገር አላየሁም። ትናንት የነበረው የ TPLF ም EPDRF ስልጣን ላይ በነበረበትም ጊዜ እንደዚህ በአዋጅ ይህን መጽሐፍ ይዘሽ ከተገኘሽ እንደዚህ ትደረጊያለሽ የሚል ነገር አላየሁም። ግን በተግባር ግን መሬት ላይ ካድሬውም የመንደር ደህንነቱ በየግሮሰሪ የሚውለውን ደህንነት የምታነቢውን አይደለም እጅሽ ላይ ይዘሽ ፌስቡክ ስትጠቀሚ ካየና እንደ ድንገት ሲያይ እሱ ከሚፈልገው ነገር ውጭ እያየሽ ካገኘሽ ስልክ እስከ መንጠቅ የደረሰ ሁኔታዎች ነበሩት።
በደብዳቤዎች ሁላ አርቲስቶች ስማቸው ተጠቅሶ የከሌ ዘፈን ቢሮ ውስጥ እንዳይከፈት የሚሉ ነገሮች እኔ ከዚህ ቀደም በመሬት ላይ ገጥሞኝ ያውቃል። እና ይሄንን የሚለው ሰው በዛን ጊዜ እንደፈለግን እነ ተስፋዬ ገብረአብን ጠቅሶ እና ሌሎችንም የፈለግነውን መጽሐፍ እናነብ ነበር ዛሬ የሚል ነው። እና በመንግስት ደረጃ ምናልባት እንዳልከው
ለምሳሌ ተስፋዬ ገብረአብ በተለይ ከ1991 ወር ከ1983 ወዲህ በነበረው የኢትዮጵያ መንግስት ውስጥ የሚከለከልበት ምንም ምክንያት አልነበረም። አሁንም ድረስ ማለት ነው። Almost ወደ ከሱ ስም ጋር የተያያዙ ከ10 ያላነሱ መጽሐፍቶች አሉ። እነዛ መጽሐፍቶች አብዛኞቹ በነፃ ገበያ ላይ ይወጡ ነበር። ምክንያቱም ያ የሚከለከልበት በቂ ምክንያት፣ የተከለከሉ መጽሐፎች ግን ነበሩ፣ ገበያው ላይ እንደዚህ ሲሰራጩ ያልነበሩ ብዙ መጽሐፎች ስም ዝርዝር መጥቀስ እንችላለን። እነዛ መጽሐፎች በተለያየ መንገድ ወደ ሀገር ውስጥ ገብተው እነዛ መጽሐፎችን ለማንበብ በብዙ መንገድ ተደብቀሽ በጋዜጣ ሸፍነሽ በሆነ ነገር ሸፍነሽ የምታነቢው፣ ከዛ ቁጭ ብለሽ እያነበብሽ የሰውን personality ወይም ደግሞ የሰውን ክብር በማይመጥን ደረጃ መጥቶ ማንም ሰው እጅሽ ላይ ያለው መጽሐፍ እንደዚህ አድርጎ አይቶ ማይመቸው ከሆነ ነጥቆሽ የሚሄድበት ሁኔታ ነበር።
ጋዜጦችም ጭምር ሀገር ውስጥ መጽሔቶችና ጋዜጦች።
ለሬዲዮ ጣቢያዎች የከሌ ከሌ ከሌ የሚባሉ ዘፈኖች እንዳትከፍቱ direct ትዕዛዝ ይሰጥ ነበር። እነዚህ ነገሮች ነበሩ። ይሄም መካድ አያስፈልግም። አሁን ያለው ነባራዊ ሁኔታ ለማስረዳት ሁል ጊዜ እኔ ከማንም ጋር ማልስማማው የግድ አሁን ያለውን መንግስታዊ ስርዓት ለማንቋሸሽ ለመስደብ ያንን የግድ ማንቆለጳጰስ አይጠበቅብንም። ያለፈው ስርዓት ወደኋላ ተመልሰን ለምን እናንቆለጳጵሰዋለን? ያለፈው ስርዓት የራሱ የሆነ እድፎች ነበሩበት፣ የራሱ የሆኑ ቆሻሾች ነበሩበት። የግድ እሱን ሁሉ መካድ አይጠበቅብኝም። በባለፈው ስርዓት ይሄ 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 ግፍ ይፈጸም ነበር። ዛሬ ይሄ ግፍ ካለ መሬት ላይ የግድ ይሄ የዛሬውን ግፍ ለመናገር የትላንትናውን ማጥፋት የለብንም። እንደ memory full እንዳለው ሰው የግድ የሆነ ሌላ ነገር install ለማድረግ ይህን delete ማድረግ እንዳለብሽ የህዝባችን የአስተሳሰብ አድማሱ እንደዛ ሆነው ብለው ስለሚያስቡ አይመስለኝም። እኔ ፖለቲከኞቻችን የግድ ግን መንግስትን ይህን መንግስት ለመውቀስ ኢህአዴግን ለማንቋሸሽ የግድ ደርግን ማሞገስ አለብሽ።
የተለመደው እንደዛ ነው የመጣው።
ወደ ኋላ ሄደን አይደለም compare ማድረግ። ምንድነው deserve የምናደርገው? Deserve ከምናደርገው ጋር compare እናድርገው። መከልከልም በምንም መንገድ deserve ልናደርግ አንችልም። ይኸው በሚዲያ ላይ እኔ እየተናገርኩ ነው። በትክክለኛው አቶ ጀዋር 1000 ብር ይሸጣል የመጽሐፍ ብለዋል። በ1000 ብር ገበያ ውስጥ ካገኘው እገዛለሁ፣ አነባለሁ። ይሄ ግልጽ ነው።
እሳቸው በ800 ብር ነው የምናስረክበው፣ 200 ብር ደግሞ ለአንዳንድ ጥቅማ ጥቅም ነው።
ስለዚህ 1000 ብር ተሸጠ፣ 1500 ብር ተሸጠ፣ ይህን መጽሐፍ ገዝቼ ማንበብ ይኖርብኛል። ማንም ሰው ይህንን መጽሐፍ ገዝቶ አንብቦ በሳቸው ላይ የራሱን ድምዳሜ የራሱን ግንዛቤ እንዲወስድ እፈልጋለሁ። ይሄ ወንጀል አይደለም። ይሄ ወንጀል ነው ብሎ የሚራኮት ካድሬና ደህንነት ካለ እሱ የራሱ ጉዳይ ነው። እሱም ገዝቶ ማንበብ አለበት ብዬ ነው የማምነው። ምክንያቱም በማንበብ ውስጥ ማንኛውንም ነገር የቡናና የስኳር መጠቅለያ እያነበበ እንዳደገ ሰው ማንኛውንም ነገር ሰው ሲያነብ እንደሚጠቀም አውቃለሁ። ስለዚህ ማንበብ አለበት ማንም ሰው። ገበያ ውስጥ በበቂ ሁኔታ ካለ እዚህ ቦታ፣ እዚህ ቦታ፣ እዚህ ቦታ ተጠቅሶ ህብረተሰቡ ገዝቶ ማንበብ አለበት። አቅሙ ያለው ህብረተሰብ መግዛትና ማንበብ አለበት። አቅሙ የሌለው ሰው ደግሞ የግድ በአቅሙ ምክንያት ሳያነብ ከሚቀር PDF ኡንም ያንብብ። ምክንያቱም አቶ ጀዋር እንደኛ ሀገር ደራሲዎች ያላቸው ብቸኛ የገቢ ምንጫችን መጽሐፍ ስትሆን immoral ይሆናል። የገቢ ምንጫቸው መጽሐፏ መተዳደሪያቸው አይደለችም። ይህን መጽሐፍ ለመተዳደሪያቸው ለኑሯቸው መደጎሚያ ብለው ያሳተሙት መጽሐፍ አይደለም እኔ እስከማውቀው ድረስ። እንዳሉትም ደግሞ የኦሮሞ ባለሀብቶች ወዳጆቻቸው ምናምን ገንዘብ አዋጥተው የታተመ መጽሐፍ ነው። ቢቻል በነፃ ለህብረተሰቡ ቢታደልም ጥሩ ነው። ስለዚህ ህብረተሰቡ የሚያነብበት መንገድ ከተፈጠረ ለእኔ ህብረተሰቡ ቢያነብ ጥሩ ነው። ወንጀል ተብሎ ግን በመንግስት ደረጃ በይፋ declare የተደረገ ነገር የለውም።
ጥሩ፣ ከአቶ ጀዋር ጉዳይ እንውጣ እስቲ። ለማንኛውም የሚቀጥሉ ነገሮች አሉ ይመስላል። ከጽሁፋቸው የምንረዳቸው ነገሮች አሉና ያው ፖለቲከኞቻችን እኛ በምንቀበለው ልክ ነው ሰፍሮ የሚሰጡን እና ዛሬም ድረስ እሱን ለምን አነሳችሁ የሚሉ ሰዎች ይኖራሉ እና ያለን የ comment ጫጫታዎችን ምናምን እንመለከታለን። ነገር ግን እንደዚህ ግራ የሚያጋቡ ነገሮች ሲኖሩ እኛ ማድረግ ያለብንን ግልጽ ለማድረግ ነው እንጂ ከእሳቸው ጋር ሁሌም እንደምንለው የግልም ይሁን በሌላ በኩል ጥላቻም ይሁን ድጋፍም
Maybe ለፖለቲከኞች ማለት የምፈልገው አንድ ነገር በማንኛውም መንገድ ሀሳባቸውን መግለጻቸው ሊከበር ይገባል። ሀሳባቸውን በፈለጉበት መንገድ ሊገልጹ ይገባል። ግን የሚያቀርቧቸው ሀሳቦች የህዝብን ንቃተ ህሊና መውረድን ተገን አድርገሽ የህዝብን አላዋቂነት፣ አለመማር፣ የህዝቡን ድንቁርና፣ ምክንያቱም እዚህ ሀገር ላይ ድንቁርና የነገሰበት ሀገር እየሆነ ነው አሁን እንደሚገባኝ። ምክንያቱም እንደማየው comment ኦች ውስጥ እንደማየው ይሄ ከንቀት አይደለም እኔ ይሄን የምለው፣ ምክንያቱም የምር ስለሚያስፈራኝ ነው። ከምንም ነገር በላይ ድንቁርና ስለሚያስፈራኝ፣ የህዝቡ ድንቁርና። ስለዚህ ይሄንን exploit አድርጎ፣ ይሄንን ተገን አድርጎ እኔ አንድና አንድ ሲደመር 10 ነው ብሎ፣ አንድና አንድ ሲደመር 11 ነው ብሎ እኔ ያልኩትን ይቀበላል ብለሽ አምነሽ የህዝቡን ንቃተ ህሊና exploit ማድረግ it's unfair, completely inhuman ነው። ሰዋዊ ባህሪም አይደለም ይሄ። በቃ የህዝብሽን ንቃተ ህሊና ተገን እያደረግሽ ህዝቡ በሚገባው ልክ እውነትን ማስረዳት ተገቢ ነው። ለምሳሌ እዚህ ቤት classical የሆነ economical analysis የማንሰጥበትና ለህዝቡ እንዲገባው በህዝቡ ደረጃ ወርደን ለማስረዳት የምንሞክርበት አንደኛው ምክንያት ህዝቡ ቢያንስ ቢያንስ መሬት ላይ ያለው understand እንዲያደርግ ነው። ለምሳሌ ትናንትና ስለ inflation ስናወራ inflation ማለት እንደዚህ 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 ነው፣ ቀነሰ ሲባል ሙሉ ለሙሉ እንደዚህ ወርዶ ምናምን፣ እንደ economist ይህንን ማስረዳት እኮ አይጠበቅብሽም። Just inflation በ16% ነው አሁን፣ በፊት እንደ 30% ነው ምናምን ልትይ ትችያለሽ። ግን ህዝቡ እንዲገባው ወርደሽ ህዝቡ በሚገባው ደረጃ ልክ በህዝቡ ንቃተ ህሊና ልክ ወርደሽ ልታስረጁ ይገባል። በሚገባው ልክ ወርደሽ ልታስረጁ ይገባል። ህዝቡ አያቅም ብለሽ፣ ህዝቡ አልተማረም ብለሽ፣ ህዝቡ አላነበበም ብለሽ፣ ህዝቡ እንደ እንስሳ እኔን ነው የሚከተለኝ ብለሽ አምነሽ ግን ያንን ህዝቡ በአንቺ ላይ ያለውን መተማመን exploit ማድረግ፣ ለግል ጥቅምሽ መጠቀም it's completely unfair ነው።
እስቲ ወደ ሁለተኛው ጉዳይ እንለፍ። የትግራዩን ጉዳይ እናንሳው። ቀጣዩ የትግራይ ዕጣ ፋንታ እንዴት ይሆናል የሚሉ ብዙ መነጋገሪያዎች አሉ። በተለይ ደግሞ ህወሓት ለሁለት ተከፍሎ ሽኩቻ ከጀመረ በኋላ TDF የሚባለውም የትግራይ ሰራዊት ብለው የሚጠሩት እነሱ እዛ ውስጥም መከፋፈሎች እየመጡ ሁሉም ወደ የራሱ ወገን እየሄደ ነው። አንዱ ለአንዱ ያለመታዘዝ ነገር፣ ያለመግባባት ነገሮች ተፈጥረዋል። እዚህም ሲመላለሱ እንደነበር ከጠቅላይ ሚኒስትሩም ጋርም ዶክተር ደብረጽዮንም አቶ ጌታቸው ረዳም ሌሎችም ጀነራል ታደሰ ወረደን ጨምሮ ጠቅላይ ሚኒስትር ዶክተር አብይ ጋር መጥተው ሲማከሩ እንደነበር እኛም በሰፊው አንስተናል። ያው እንግዲህ ወደ ትግራይ ሲመለሱ ሁሌም ሀሳባቸውን ይቀይራሉ። ከዚህ ቀደም በዶክተር ደብረጽዮን የሚመራው ህወሓት የእምቢተኝነትን ጥሪ እናደርጋለን፣ ከጊዜያዊ አስተዳደሩ ጋር አንቀጥልም የሚል ነገር አንስተው ነበረ። እስካሁን እንግዲህ በእነሱ በኩል የህዝብ እምቢተኝነትን አላየንም፣ እየቀሰቀሱት ወይም እያደረጉ ያሉት ነገር አላየንም። በተቃራኒው ግን ህግ ይከበር ሲል የነበረው በአቶ ጌታቸው ረዳ የሚመራው ጊዜያዊ አስተዳደር ለመጀመሪያ ጊዜ በሚባል ደረጃ ትናንትና መቀሌ በተካሄደው ሰልፍ ላይ ህዝቡ እሳቸው በሚመሩት ጊዜያዊ አስተዳደር የተሾመ ከንቲባ ወደ ቢሮ እንዲመለስ፣ መቀሌ ከ2 ወር በላይ ያለ ከንቲባ የቆየች እንደሆነች እና በጊዜያዊ አስተዳደሩ የተሾሙት ህጋዊው ከንቲባ ወደ ቢሮ ተመልሰው ስራቸውን እንዲሰሩ ህዝቡ ሲጠይቅ ነበረ። እንግዲህ ህዝቡ እሳቸው ያኛው group ወይም ደግሞ ያኛው ቡድን እንዳለው አይደለም፣ እምቢተኝነቱ ወደዚህ እየመጣ ነው ያለው እና እንደዚህ አይነት እምቢተኝነቶች በዶክተር ደብረጽዮን ቡድን ያለውን ህወሓት ወዴት ሊያመሩት ይችላሉ? ሀሳብ ያስቀይሩታል ወይ የሚለውን እንደ አንድ ነጥብ ይዘህ፣ ትናንትና በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ደግሞ መግለጫ ሰጥቶ ነበረ። በዚህ መግለጫው እንግዲህ መቀሌ ላይ የተደረገው ሰልፍ አላስፈላጊ ተግባርና የማይሳካ ነው፣ ተራ ግርግር ነው የሚል ንቀት የተሞላበት መግለጫ ሰጥቷል። ይሄ ደግሞ እንግዲህ መልሶ ህዝቡን አስቆጥቶታል። መቀሌ ላይ ያሉ እና በዙሪያው መቀሌ ዙሪያ ያሉ ሰዎች ናቸው። ቀላል የሚባል ሰውም አልነበረም ሰልፉ ላይም እንዳየ ነው። እንደነዚህ አይነት ሁኔታዎች የህወሓትን ቡድን ወዴት እንዲያመራ ሊያደርጉት ይችላሉ? ትግራይንስ ወዴት ሊወስዳት ይችላል የሚሉ ነገሮች ይነሳሉ እና ይሄ ህዝባዊ እምቢተኝነትን እጠራለሁ ሲል የነበረ ቡድንም አሁን እምቢተኝነቱ ከነሱ ይልቅ ወደ ጊዜያዊ አስተዳደሩ መጥቶ ጊዜያዊ አስተዳደሩ የሚያደርጋቸው ህጋዊ እንቅስቃሴዎች ይከበሩ ወደሚል ዞሯል እና አጠቃላይ ይሄ ነገር ለትግራይ ምን አይነት አዲስ ነገሮችን ይዞ ይመጣል? ህወሓቶችንስ ወደ ቀልባቸው ይመልሳቸውን? በተለይ ወደ ዶክተር ደብረጽዮን ገብረ ሚካኤል የሚመራው ቡድን።
ለረጅም ጊዜ ያው በተደጋጋሚ እንደምንለው የህወሓትን ጉዳይ አንስተን ላለማውራት እንሞክራለን በምንችለው ደረጃ። ምክንያቱም በአንድ በኩል ዝምታ የተሻለ መልስ ነው፣ የሚዲያ ላይ ጫጫታ ብዙም የሚጠቅመው ነገር እዛ ውስጥ የለም ብዬ ስለማመን፣ ሁለት ደግሞ ሰውም already የተወሰነ እረፍት መውሰድ አለበት። በዚህ issue ላይ ሀሳብ ከመሰንዘር የተወሰነ እረፍት ወስዶ ማሰብ ያስፈልጋል። ሶስተኛው ደግሞ የፕሪቶሪያ ስምምነት በራሱ በማንኛውም የፕሪቶሪያ ስምምነት ውስጥ እንደተካተተው የሀሳብ መወራወሮች በተወሰነ ደረጃ ቢቀንሱ የፕሪቶሪያ ስምምነት የመፈጸም እድሉ ሰፊ ይሆናል ተብሎ ስለሚታሰብ፣ personally ያው ለምሳሌ ፌዴራል መንግስቱ የወሰደው አቋም ችግሮችን በራሳቸው እንዲፈቱ ጣልቃ ገብነቱን መወሰኑ መገደቡ በራሱ ጠቅሟል ብዬ ስለማስብ፣ ያንን ነገር ስለመደግፍም የተሻለው በተቻለ መጠን ይህንን issue ባናነሳው ብለን እናስባለን። ግን ስንሸሸው concerned አይደለንም ማለት አይደለም። ወይም ደግሞ ችግሩ የትግራይ ፖለቲካ ነው፣ የትግራይ ፖለቲካ ደግሞ የትግራዋዮች ነው ብለን አናስብም። ምክንያቱም በፊትም አልነበረምም አሁንም አይደለም። ዋጋው ሁላችንም በጋራ ከፍለንበታል በዛ ፖለቲካ ውስጥ፣ አሁንም ወደፊትም ዋጋ ያስከፍለናል ብዬ እፈራለሁ። ስለዚህ በሁለቱ ቡድኖች መካከል የተፈጠረው አተካሮ መሆን የሌለበት ለኢትዮጵያ ሲባል ብቻ ሳይሆን ለትግራይ ሕዝብ ሲባል ማለት ነው መሆን የሌለበት ነገር ነው። የትግራይ ሕዝብ ዳግም ወደ ጦርነት ሊገባበት የሚችልበት፣ የትግራይ ሕዝብ ዳግም ወደ ከበፊቱ ወደ ከፋ ወደ ሆነ ነገር ውስጥ ሊገባ የሚችልበትን በር ከፍቷል። ምክንያቱም በፊት ቢያንስ ቢያንስ የትግራይ ኃይሎችና non Tigrayan በሆኑ ኃይሎች መካከል ነበር ግጭቱ የነበረው። ስለዚህ የትግራይ ሕዝብ ቢያንስ ከትግራይ ኃይሎች ብሎ ከሚጠራቸው አካላት ጎንም ተሰልፎ ያንን መከላከል የሚችልበት ሁኔታ ነበር። አሁን ግን የሚሆነው ደግሞ የትግራይ ኃይሎች ሁለት ቦታ ተከፍለው፣ ህዝቡ ሁለት ቦታ ተከፍሎ ነው ወደ ግጭት እያመራ ያለው። ይሄ ማንኛውንም ሰው ሊያሳስብ ይገባል። ይሄ already ብዙ ቀጠናው አካባቢው ላይ ያሉትን ነገሮች completely ሊያወሳስብ፣ ለምሳሌ chain ኑን እንስራው ከተባለ ለእኔ የጠቅላይ ሚኒስትር አብይ አህመድ መንግስት በኦሮሚያ ውስጥ ተገቢውን ድጋፍና ተገቢውን ክብር ከኦሮሚያ ፖለቲከኞች አለማግኘቱ የፈጠረው መናቅ ህወሓት የጠቅላይ ሚኒስትሩ መንግስት ወይም ደግሞ መከላከያውን የፌዴራል መንግስቱን መከላከያ እንዲያጠቃ አድርጎታል ብዬ አምናለሁ። ህወሓት ያንን ጥቃት መሰንዘሩ የኤርትራ ኃይሎች፣ የኢትዮጵያ መከላከያ ሰራዊት እና ከኢትዮጵያ መከላከያ ሰራዊት ውጭ ያሉ የተቀረው የኢትዮጵያ ክፍል የታጠቁ ኃይሎች በዛ ጦርነት ውስጥ ወደ ግጭት ውስጥ እንዲገቡ አድርጓል። ያ ግጭት በኢትዮጵያና በኤርትራ መካከል ያለውን ግንኙነት እንዲሻክር አድርጓል። ያ ግጭት በኢትዮጵያና በአማራ ክልል ታጣቂ ኃይሎች መካከል ያለውን ጦርነት እንዲወለድ አድርጓል። ያ ግጭት ድንበር ተሻግሮ ሱዳን ውስጥ ገብቷል። ዛሬ የትግራይ ታጣቂ ኃይሎች ከሱዳን ታጣቂ ኃይሎች ጎን ተሰልፎ በሱዳን ጉዳይ ውስጥም እየተዋጉ ነው ያሉት። ስለዚህ የብዙ ነገሮች ያቺ እዚች በኦሮሞ ፖለቲካ ውስጥ የተፈጠረች መናናቅ ሀገረ መንግስቱ ነው የፌዴራል መንግስቱን የተቆጣጠረው መንግስት ወደ መናቅ አድርሳ ያቺ ጥቃት domino effect ነው አሁን በቀጠናው ላይ የምናየው ሁሉ ጭምር ማለት ነው። አሁን እዛ አካባቢ ጋር በሁለት ጎራዎች መካከል የሚፈጠር ማንኛውም እንካ ሰላምታ ሊያስከትል የሚችለው ግጭት ወደ መሬት ከወረደ for sure ማለት የምንችለው ቀጠናው ላይ ስንል within ኢትዮጵያ ብቻ አይደለም። ቀጠናው ላይ ያሉ ጦርነቶች በሙሉ ይዋሃዳሉ። ጦርነታዊ አንድነት ይፈጠራል። በሱዳን ውስጥም፣ በአማራ ክልል ውስጥም፣ ወደ ኤርትራ ግዛት ውስጥ፣ ወደ ጎን ሄዶ ወደ ሶማሊያም፣ ወደ ታች ወርዶ ወደ ኬንያም ሊዛመት የሚችል ጦርነት ሊመጣ ይችላል። ምክንያቱም በዚህ በኩል ጎራ ተለይቶ ፌዴራል መንግስቱ ቆሞ ሊያይ አይችልም። በዚህ ጦርነት ውስጥ የራሱን የሆነ አቋም ይወስዳል። የፌዴራል መንግስቱ ወደዛ ጦርነት ውስጥ ሲገባ ደግሞ በታች በኩል ጦርነት ውስጥ ያሉ የአማራ ፋኖዎች ወይ ጦርነት ውስጥ አቋም ይወስዳሉ። የኤርትራ መንግስት ቆሞ ያያሉ። ከዛ ደግሞ ሱዳን ውስጥ ያሉ ታጣቂ ኃይሎች ወደ ኢትዮጵያ ውስጥ ለመግባትና ለማስገባት የሚደረግ ጥረቶች ይኖራሉ። ይሄ ሁሉ ጦርነቱን ከቁጥጥር ውጭ ያወጣዋል። ለዛ ነው ጦርነታዊ አንድነት ሊፈጠር ይችላል ብዬ የምፈራው።
አንድ አላስፈላጊ መናናቅ፣ ባለፈውም ብየዋለሁ። ህወሓት ከነ ባህሪው፣ የህወሓት ባህሪዎች አሉ። የስልጣን ጥመኝነትም አለ፣ ዝርፊያ ባህሪው ነው። ሰብአዊ መብቶችን መግፈፍ፣ ዜጎችን መጨቆን ምናምን የሚባሉ ባህሪያት አሉት ህወሓት። ከነ ሙሉ ክብሩ እንደሚባለው ከነ ሙሉ ባህሪው ነው ህወሓት መቀሌ የገባው። ስለዚህ ህወሓት exist ለማድረግ እነዚህን ተግባሮች መፈጸም አለበት። በቃ already ካለነዚህ ተግባራቱ ህወሓት ህወሓት ሆኖ መቀጠል አይችልም።
አቶ ጌታቸው ረዳ ከዚህ በፊት በመግለጫቸው ይህን ነገር አንስተዋል።
አዎ፣ ህወሓት ካለነዚህ ባህሪያቱ መቀጠል አይችልም። ለእኔ ያረጋገጠልኝ ነገር ይሄ ነው። ካለ ዝርፊያ ህወሓት መቀጠል አይችልም።
አሁን እያየን ያለነው ግን ወጣቱ፣ አብዛኛው የወጣቱ ክፍል የሚባለው በጊዜያዊ አስተዳደሩ በኩል ወደዛ የማመዘን ነገር ይታያል። በነ ዶክተር ደብረጽዮን በኩል ደግሞ ስናይ ያው ጀነራል ታደሰ ከእነሱ ቡድን ስለሆኑ ጦሩን ይዞ ያሉ እሳቸውም ቢሆኑ አብዛኛው በእድሜ ዘለግ ያሉ፣ ልክ እንደ ህወሓት እንደነ ደብረጽዮን ሰዎች በእድሜ ገፋ ያሉ ሰዎች ናቸው ከነሱ ጎን የምናያቸው። ይሄ ራሱ የሆነ የሚነግረን ነገር የለም። ምክንያቱም ሊማገድም ችግር ሊፈጥርም የሚችል ወጣት ነው። ሰላምም ከፈለገ እምቢ ብሎ ሰላምን ለሰላም መቆም የሚችለው ወጣቱ ነው እና ምናልባት እንደዚህ አይነት ነገሮች እነሱንስ ወደ ቀልባቸው ይመልሳቸዋል ያልኩ ቅድም ለዛ ነው።
ማለት ለእኔ እነዚህ የድጋፍ age classification ብዙም እንትን አያደርግም። ምክንያቱም ወጣቱ በዛም ጎራ ሆኖ ወታደር ሆኖ በ TDF ውስጥ አለ። ወጣቱ እዚህ ሲቪል ሆኖም ደግሞ በጊዜያዊ አስተዳደሩ ጎን የቆመም ወጣት አለ። በትግራይ ውስጥ የተካሄደው ጦርነት ትልቁን ዋጋ አስከፈለ ከተባለ የትግራይን ህዝብ ነው አለ የምንለው። ከትግራይ ህዝብ ውስጥ ደግሞ ትልቁን ዋጋ የከፈለ ወጣቱ ነው።
ወጣቱ ነው።
ምክንያቱም ወታደር ሆኖ አልቋል። አካል ጉዳተኛ ሆኗል። መሰረተ ልማትና ፋብሪካዎች በመውደማቸው ምክንያት ስራ አጥ ሆኗል። በብዙ መከራና እንግልት ውስጥ አልፏል። ትምህርቱ ተስተጓጉሏል። የትምህርት ተቋማት ወድመዋል። የጤና ተቋማት ወድመዋል። እነዚህ ሁሉ ችግሮችን በአብዛኛው ዋጋ የሚከፍለው ያ ወጣቱ ነው። ስለዚህ ይሄ ወጣት ቢያንስ ቢያንስ ሰላሙን የሰላምን value ይረዳል፣ ዋጋዋን ያውቃል። ስለዚህ ትናንትና የሆነውንም ነገር ከወርቅ ጋር ተያይዞ ከማዕድን ቁፋሮ ጋር ተያይዞ ያለውን ነገር ለተመለከተ ሰው ህወሓታዊ ባህሪ ውጤት ነው። ይሄ ህወሓት ለስልጣን ነው፣ ለስልጣኑ ሲል አንድ ከተማ ከንቲባ ስልጣንን ለመቆጣጠር ሲባል ለ2 ወር አይደለም ለ2 አስርተ ዓመታትም ቢሆን ያለ ከንቲባ ቢቆይ፣ ምክንያቱም በስርዓት አልበኝነት ውስጥ ማትረፍ የሚችል ድርጅት ነው ህወሓት። ለምንድን ነው እንደዚህ ማዕድን እየቆፈረ በማዕድን አካባቢዎች ላይ ወታደሮችን አሰማርቶ የራስ እንደ private army አቋቁሞ ጀነራሎቹም የሆኑ የፖለቲካ አመራሮቹ እንደዚህ አይነት ዝርፊያ እኮ የፈጸሙት እኮ አንደኛው ነገር stable የሆነ government እኮ ስለሌለ እኮ መቆጣጠር የሚችል ጉልበት ያለው አቅም ያለው መንግስት በትግራይ ክልል ውስጥ ስላልተቋቋመ ነው። ያ መንግስት እንዳይኖር ነው የሚፈልገው። ምክንያቱም በትርምስ ውስጥ ማትረፍ ስለሚችል፣ መዝረፍ ስለሚችል እንጂ የመቀሌ ከተማ ከንቲባ መሆን ትልቅ ነገር ያመጣል ማለት አይደለም። ህዝብ ወጥቶ አደባባይ ላይ ወጥቶ አገልግሎት ተቋርጦብናል፣ ከንቲባ ወደ ጽህፈት ቤታቸው ይግቡ። ከንቲባ የመሾም ስልጣኑ የጊዜያዊ መስተዳድሩ ነው። በቃ ጊዜያዊ መስተዳድሩ ነው አስተዳደራዊ መዋቅሮችን የመሾም ስልጣን ያለው። ጊዜያዊ መስተዳድሩን ደግሞ ካላፈረሹ በስተቀር፣ ማፍረስ ከሚችሉ ተቋማት ጋር ተባብረሽ ተነጋግረሽ ጊዜያዊ መስተዳድሩን ካላፈረሹ በስተቀር ጊዜያዊ መስተዳድሩ እስካለ ድረስ የመሾም ስልጣኑ የጊዜያዊ አስተዳደሩ ነው። ይሄንን አይ የጊዜያዊ አስተዳደሩ የሾመውን ከንቲባ ወደ ቢሮ ይግባልን ብሎ የወጣን ህዝብ በዚህ ደረጃ አጣጥሎ አናንቆ ትላንትና አዲስ አበባ ላይ ቁጭ ብሎ እንደዛ ነው ሲሉ የነበረው። የመብት ጥያቄዎችን፣ የፍትህ ጥያቄዎችን፣ የዲሞክራሲ ጥያቄዎችን ይዞ አደባባይ የወጣ ወጣት እንደዛ ነበር ሲባል የነበረው። ስለዚህ ለዛ ነው ህወሓት ከነሙሉ አምባገነናዊ ክብሩ ነው መቀሌ የገባው። ከነሙሉ የዝርፊያ መዋቅሩ፣ ከነሙሉ የጨቋኝ መንፈሱ ሙሉ ሁሉ ነገሩን ይዞ ነው የገባው እዛ የገባው። ስለዚህ ለእኔ እስከሚገባኝ ድረስ የትግራይ ህዝብ ላላስፈላጊ የሆነ እልቂት ተዳርጓል። ላላስፈላጊ የሆነ ውድመት ተዳርጓል። ኧረ ተው፣ ይሄንን ህወሓት የሚባለውን ቡድን ወደ መቀሌ ማስገባት ለትግራይ ህዝብ መዓት መጋበዝ ነው። አዲስ አበባ ላይ ተበትኖ የነበረውን ዘራፊ ሰብስቦ መቀሌ ማስገባት ነው። መላ ኢትዮጵያ ላይ ተበትኖ የነበረውን ዘራፊ ሰብስቦ መቀሌ ማስገባት ነው ሲባል አይ ዘራፊም ቢሆኑ የኛ ናቸው ተብሎ ነበር በወቅቱ። ሲዘርፉ፣ ሲጨቁኑ፣ ሲረግጡ ያንን ሁሉ ግፍና ተግባር ሲፈጽሙ በትግራይ ህዝብ ስም አይደለም ፈጸሙት እኔ ብዬ ማስበው። የችግር ቀን ሲመጣ ግን ከነሙሉ ባህሪያቸው ነው የሄዱት። ስለዚህ አሁንም survive ለማድረግ መጨቆን አለባቸው፣ መርገጥ አለባቸው፣ መዝረፍ አለባቸው። ከዛ ደግሞ ለዚህ ተግባር መዋል የሚችሉ ስልጣኖችንም መቆጣጠር አለባቸው። አቶ አለም ገብረዋህድ አሁን ለምሳሌ በአደባባይ ላይ ወጥተው ከፌዴራል መንግስቱ ትእዛዝ አንቀበልም ከአሁን በኋላ ጨርሶ ነው ብለዋል። ከዚህ በፊት ወይዘሮ ፈትለወርቅ ምንድነው ሲሉ የነበረው? በግድም ሆነ በውድ ስልጣንን ሙሉ ለሙሉ እንደ TPLF እንቆጣጠራለን ብለዋል። እነዚህ ሁሉ ነገሮችን የሚነግርሽ ምንድን ነው? Already ስልጣኑን ሙሉ ለሙሉ ለመቆጣጠር ነው እንቅስቃሴ እየተደረገ ያለው። ምርጫ ቦርድ ምንድን ነው አሁን እያለ ያለው? በ2 ወር ባነሰ ጊዜ ውስጥም ቢሆን ጠቅላላ ጉባኤ አድርጉ። ጠቅላላ ጉባኤ ከማድረጋችሁ በፊት ህጉና አዋጁ እንደሚለው ከ20 ምናምን ቀን ቀድማችሁ አሳውቁ ዝግጅት ስታደርጉ።
ይህንን ጠቅላላ ጉባኤ ህወሓቶች ምንድን ነው እያሉ? ከዚህ በፊት አድርገናል፣ ህጋዊ ጠቅላላ ጉባኤ አድርገናል፣ ሌላ ጠቅላላ ጉባኤ አያስፈልገንም ነው። ስለዚህ ይሄ አተካሮም ነገ ከ2 ወር በኋላ በዚሁ አተካሮ በሁለቱ በጊዜያዊ መስተዳድሩና ወይም ደግሞ በአቶ ጌታቸው ረዳ በሚመሩትና በዶክተር ደብረጽዮን መካከል ያሉ ግንኙነቶች ባሉበት እንኳን፣ ውጥረቱ ባለበት እንኳን ቢቀጥል፣ ጠቅላላ ጉባኤ ካላደረጉ ከ2 ወር በኋላ ምርጫ ቦርድ የራሱን እርምጃ ይወስዳል። አስተዳደራዊ ሳይሆን ህጋዊ የሆነ እርምጃ፣ የህግ መሰረት ያለው ስለሚኖረው ማለት ነው። ያ እርምጃ ምን ሊሆን ይችላል? ፓርቲው ሙሉ ለሙሉ ሊሰርዘው ይችላል። ከዚህ በፊት ከአሸባሪነት ጋር ተያይዞ ምናምን ተያይዞ ነበር የተሰረዘው። አሁን ከአሰራር ከህግ ጋር ተያይዞ፣ ምክንያቱም በፕሪቶሪያ ስምምነት ህወሓት የአገሪቷን ህግና ስርዓት ተቀብሎ ተቋማቷን አክብሮ ሊንቀሳቀስ ነው የተስማማው። ስለዚህ ይሄንን አለማድረጉ በራሱ ነገ ምርጫ ቦርድ ፓርቲውን ሊሰርዘው ይችላል።
ፓርቲው ቢሰረዝ ትግራይ ላይ የሚያደርገውን እንቅስቃሴ ያቆማል። ምክንያቱም አሁንም በጦርነት ፍቅር ወርቀው ያሉ ሰዎች
ያኔ ምን ይሆናል መሰለሽ? ወንጀል ይሆናል። ያኔ ትላንትና አስወጡን ተብሎ ተለምኖ ከአሸባሪነቱ እንደተነሳበት አይደለም። ያኔ ወንጀል ነው የሚሆነው። ህቡዕ አደረጃጀት ነው የሚሆነው። አሁን ትላንትና የትግራይ ወጣት አዛውንቶቹን ለማትረፍ ነበር ወጣቶቹ ሲሞቱ የነበረው። አሁን ያ ወጣት ወጥቶ ይሞትላቸዋል ወይ ነው ለእነዚህ አዛውንቶች? ጭንቅላታቸው ላረጡ እነዚህ አዛውንቶች እንዴት ወጥቶ ይሞትላቸዋል ነው ይሄ ወጣት። ይሄ ወጣት ነው ትላንትና መቀሌ ላይ የወጣው። በአብዛኛው ወጣት ሆነ እንጂ እኮ አዛውንቶችም ቀሳውስትም እኮ የሃይማኖት አባቶችም ናቸው የወጡት። ምንድን ነው እየሆነ የነበረው? የዩኒቨርሲቲና የመግቢያ ፈተና ለመፈተን የተለያየ ፎርም የሚሞሉ ወጣቶችን ሂጃብ ካደረጋችሁ ፎርም አትሞሉም፣ ትምህርት ቤት አትገቡም ሲል አልነበረም? ምን ማለት ነው ይሄ? ህወሓት የጨቋኝነት አስተሳሰቡን፣ የጨቋኝነት ተግባሩን፣ የዘራፊነት ተግባሩን ይዞ መቀሌ ገብቷል፣ ትግራይ ገብቷል። ካለዚህ ደግሞ መኖር አይችልም። ሳይጨቁን መኖር አይችልም። ሰዎች እኔ ብዙ ጊዜ ተሳስተሃል፣ እንደዚህ አይባልም ምናምን ሲሉ ይሰማል። አይደለም ማለት የህወሓትን የጫማ ቁጥር የምናውቅ ሰዎች ነን። ስለዚህ እኔ እስከሚገባኝ ድረስ ህወሓት እነዚህን እኩይ ተግባራትን ካልፈጸመ መኖር አይችልም። ህወሓት ከባህር የወጣ አሳ ነው። በጭቆና ባህር ውስጥ ብቻ መኖር የሚችል፣ በባርነት ባህር ውስጥ ብቻ መኖር የሚችል፣ በዝርፊያ ባህር ውስጥ ብቻ መኖር የሚችል፣ ከባህር ውስጥ ካወጣሽው ከባህር የወጣ አሳ ነው የሚሆነው ህወሓት። ስለዚህ ላለመውጣት ነው ተጋድሎ የሚያደርገው። የጭቆና ስርዓትን ለማስፈን ነው ተጋድሎ የሚያደርገው። የዝርፊያ መዋቅሩን ለማስቀጠል፣ የዝርፊያ ተግባሩን ለማስቀጠል ነው ተጋድሎ እያደረገ ያለው። ስለዚህ ይሄ ተጋድሎ ደግሞ ዋጋ የሚያስከፍለው በቀዳሚነት የትግራይን ህዝብ፣ በአብላጫ የትግራይን ወጣት ነው ዋጋ የሚያስከፍለው። ከዚህ በፊት ዋጋ ያስከፍሎ ያየ ነው ይሄንኑ ነው። ስለዚህ ሰከን ብሎ ቆም ብሎ ማሰብ ይፈልጋል። ህዝቡም ቆም ብሎ ማሰብ አለበት። ባለፈውም ብዬዋለሁ። ዛሬ የትግራይ ወጣት በተለያየ social media ላይ እየወጣ ትላንትና በ10 ሚሊዮን ብር እነሱን ያያችሁ ብላችሁ የፈለጋችሁ ሰዎች ኑና 10 ሚሊዮን ከፍለናችሁ ውሰዱልን ነው እያለ ያለው። ምክንያቱም ዕዳ ናቸው እነዚህ።
በተቃራኒው ደግሞ በዛን ሰዓት የስርዓቱ ተጠቃሚ የነበሩ በህወሓት ፍቅር የወደቁ ሰዎች ደግሞ አሁንም በዛው መንገድ ላይ ያሉ አሉና አንዳንድ የሚጽፏቸውን እናያለን፣ የሚናገሯቸውን እንሰማለን። እና እንደዚህ አይነት አካሄዶች እንግዲህ ትግራይ ላይ ያለውን ሁኔታ ተጽዕኖ ፈጥሮ ሊቀይሩ አይችሉም። ዋናው የጉዳዩ ባለቤት እዛው ህወሓቶች ያሉበት የትግራይ ክልል ነው እና ቀጣይ እንግዲህ እስቲ ህዝቡም
ማለት ህዝቡ እንዲተርፍ ድርጅቷ ትትረፍ የሚለው የህወሓት አስተሳሰብ አለ ሁሌም። እስከ ዛሬ ድረስ ህወሓት ህዝብን ዋጋ እያስከፈለች ቀጥላለች። ቢያንስ ቢያንስ ለታሪኩ ከዚህ በፊትም ብያለሁ፣ ቢያንስ ቢያንስ እንደው ግብዓተ መሬቷ እንኳን ቢፈጸምም አንድ ውለታ ለህዝቡ መዋል ያለባቸው ይመስለኛል። ቢያንስ ቢያንስ ህዝቡ እንዲተርፍ ህወሓት ዋጋ መክፈል አለበት። ህዝቡን እንዲተርፍ ህወሓት የሚባለው መኖር የሚችለው ህዝቡ ሲኖር አይደለም። ስለዚህ ህዝቡ መትረፍ አለበት መጀመሪያ። ህዝቡን ላላስፈላጊ ጦርነት ማግደሽ ውስጥ ስታበቂ፣ ይሄን ሁሉ በመቶ ሺዎች የሚቆጠሩ ወጣቶችን ገብረሽ ስታበቂ፣ at the end of the day ቁጭ ብለሽ በጠረጴዛ ዙሪያ የተስማማሽበት ስምምነት መሰረትን አድርጎ የተቋቋመ ጊዜያዊ አስተዳደር እሱን ተከትለሽ ወደ መፍትሄው መሄድ መድረስ ይቻላል። አይ አላስፈላጊ ነው፣ ጦር መሳሪያ ይዣለሁ፣ ይህን ታጥቄያለሁ፣ ወታደር እጄ ላይ ነው ያለው፣ በመቶ ሺዎች ይቆጠራል ምናምን ብለሽ ዛሬ ክላሽ በማወዛወዝ ትላንትን ልትደግሚው ትችያለሽ። ከትላንት የተሻለ ነገር ግን ልታመጪ አትችይም።
ጥሩ እንግዲህ ከበረሃ አስተሳሰብ ወጥተው ይሄንን ያደርጋሉ ብዬ ተስፋ አደርጋለሁ። ምክንያቱም አሁንም በበረሃ አስተሳሰብ ውስጥ ወድቀው ያሉ ናቸው አብዛኞቹ እና ከትግልና ከጠመንጃ ውጭ ሌላ ነገር
ለዛ ነው ይመስለኛል ፕሮፌሰር መረራ ጉዲና ህወሓት ከጫካ ወጣ እንጂ ጫካ ከህወሓት ጭንቅላት አልወጣም የሚሉት ንግግር አላቸው እና አሁንም በጫካ ጭንቅላት፣ አሁንም በበረሃ ጭንቅላት ለማስተዳደር የሚያደርጉትን ጥረት አቁመው ቢያንስ ቢያንስ ለትግራይ ህዝብ ውለታ መዋል አለባቸው። ለኢትዮጵያ ህዝብ ውለታ መዋል ላይኖርባቸው ይችላል። Indirectly የኢትዮጵያ ህዝብ ይጠቀማል፣ በትግራይ ህዝብ ጥቅም ውስጥ ማለት ነው።
መልካም እንግዲህ የዛሬው አጀንዳችን ይህንን ይመስል ነበረ። ነገ በሌሎች አጀንዶች እንገናኛለን። ተመልካቾቻችን፣ አፈወርቅ በደዊና ዮሚዩ አበበ ከእናንተ ጋር ቆይታ አድርገናል። መልካም ምሽት።